ያደርክ ስምህ ብሩክ ይሁን። ጸጋን እውነትን ተሞልተህ በእኛ ያደርክ ቃል ስምህ ብሩክ ይሁን። ኢየሱስ የእግዚአብሔር ልጅ ስምህ ይባረክ። አባ አባት ሆይ ስምህ ይባረክ። እውነትን የገለጽክልን መንፈስ ቅዱስ ስምህ ይባረክ። እጆቻችሁን አንሱ። ማራ ላባሳ እጆቻችሁን ከፍ አድርጉ። ኦ ማካሳንታ እጆቻችሁን ከፍ አድርጉ። ኦራላ በየሳንቶሮሎ ባካራላ ባሻንታራላ በየረላ ባሳንቶሮሎ ባክራባ ማራላ ባሳንቶሮሎ ባክራባ። እስኪ ጸልዩ ሁላችሁ። ማካራላ እግዚአብሔር አለ። እስኪ አሜን በሉ ወገኖች። እስቲ እግዚአብሔር አለ በሉ። እስኪ እግዚአብሔር አሁን አለ በሉ። እስኪ እግዚአብሔር ለእኔ አለ በሉ። እስኪ ይሄ ሁሉ የምትሰሙት የምታዩት እያለ እግዚአብሔር አለ። አሜን በሉ እስኪ። መከራ እያለ እግዚአብሔር አለ። ሞት እያለ እግዚአብሔር አለ። ጨለማ እያለ ብርሃኑ እግዚአብሔር አለ። ሞት እያለ ሕይወት የሆነው እግዚአብሔር አለ። ሰላም እነሆ በሌለበት የሰላም ንጉሥ፣ the Prince of Peace፣ የናዝሬቱ ኢየሱስ አጨብጭቡለት፣ እሱ አለ። ኦራላ ባያና ማክራ ባሂና ማካሳ አለ የሚሰማ። ኦራላ ባሸካ ፖማካ ራላ ባሃባ በሉ ጸልዩ ጸልዩ። ሼካባ በጌታ በኢየሱስ ስም ማናቸውም የአጋንንት ጉልበት ይመታ፣ የዳቢሎስ ጉልበት ይመታ፣ የጠላት ጉልበት ይመታ፣ የሰይጣን ጉልበት ይመታ፣ የአጋንንት ጉልበት ይገልበጥ። የእግዚአብሔር ታሪካዊ ጠላት የቀደመው እባብ፣ የብሉይ ኪዳኑ የፍጥረት መጀመሪያ እባብ፣ የአዲስ ኪዳን ዲያብሎስ ዘንዶ ተብሎ የተጠራ በኢየሱስ ስም ይገልበጥ፣ በኢየሱስ ስም ይገልበጥ። የበሽታ ጉልበትን የሚመታ፣ የአጋንንትን ጉልበት የሚመታ፣ ዛሬ የተቀባው እነሆ መልካም እያደረገ የዞረው የናዝሬቱ ኢየሱስ በዚህ ይመላለስ። በሉ ጸልዩ። ሼካፖ ራላባሂና መካሳን ቶሮሎ ባሃባ። ኦ እግዚአብሔር ይሰማል። አሚን በሉ እስኪ። እስቲ እግዚአብሔር አለ በዙፋኑ ላይ፣ በማደሪያው ላይ አለ የሚሰማኝ የሚያይ፣ አለኝ የሚያየኝ የሚያይ፣ አለ የሚሰማ። እጆቻችሁን አንሱ። ፓፓ ሄ።
ከፍታው ላይ፣ ዙፋኑ ላይ
እጆቻችሁን አንሱ ወደ ልዑል እግዚአብሔር ሰምቶ ወደሚመልስ።
አለ የሚያይ አለ የሚሰማ የሚያይ አለ የሚሰማ የሚያይ አለ የሚሰማ የሚያይ በማደሪያው ላይ በዙፋኑ ላይ
በማደሪያው በሉት።
ማደሪያው ላይ
በመንበሩ ላይ
በመስቀሉ ላይ
አለኝ የሚሰማ
አለ የሚሰማ የሚያይ
ኢየሱስ፣ ኢየሱስ፣ ኢየሱስ።
አለ የሚሰማ የሚያይ አለ የሚሰማ የሚያይ
አለ።
አለ የሚሰማ የሚያይ
እግዚአብሔር አለ
የሚሰማ የሚያይ በማደሪያው ላይ
በማደሪያው በዙፋኑ
በዙፋኑ ላይ
በከፍታው ላይ በሉት።
በከፍታው ላይ
በመኖሪያው ላይ በሉት። በመኖሪያው ላይ አለኝ የሚሰማ
አለ የሚሰማ የሚያይ አለ የሚሰማ
አለ የሚፈውስ
አለ የሚፈውስ የሚያይ
የናዝሬቱ ኢየሱስ የትውልድ መጠጊያ አለ የሚሰማ በሉት።
አለ የሚሰማ የሚያይ አለ የሚሰማ
አለ የሚራራ በሉት። አለ የሚራራ
የሚያይ አለ የሚሰማ የሚያይ
የሚራራ አይጓደልም ልማዴ እሰዋለሁ ለውዴ።
ነገሩ
እግዚአብሔር አለ በመንበሩ።
አይጓደልም።
አይጓደልም ልማዴ እሰዋለሁ በፊቴ።
ሆነ አልሆነ፣ ሆነ አልሆነ ነገሩ እግዚአብሔር አለ በዙፋኑ። እግዚአብሔር አለ
በዙፋኑ።
እስኪ በማደሪያው በሉት።
በማደሪያው ላይ
ውድ ኢየሱስ አለ በዙፋኑ
ላይ፣
በመንበሩ ላይ በሉት።
በመስቀሉ ላይ፣
በከፍታው ላይ በሉት።
በከፍታው ላይ።
አለኝ የሚሰማ።
አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ፣ አለ የሚሰማ።
አለ። አለ የሚፈውስ።
አለ የሚፈውስ የሚያይ፣ አለ የሚፈውስ የሚያይ።
እጆቻችሁን አንሱ። የሚሰማ አለ፣ የሚፈርድ አለ፣ በጽድቅ የሚፈርድ አለ፣ የሚያድን አለ፣ የሚታደግ አለ፣ የሚፈውስ አለ፣ የሚያጽናና አለ፣ መርገምን የሚሰብር አለ። እግዚአብሔር ዛሬም አለ። የድሮ አምላክ የለም፣ ዛሬም እግዚአብሔር አለ። እስቲ እግዚአብሔር አለ በሉ። በጽድቅ የሚፈርድ እግዚአብሔር አለ። የሚታደግ እግዚአብሔር አለ። ሁሉን የሚያይ እግዚአብሔር አለ። ሁሉ የተገለጠለት እግዚአብሔር አለ። የልጅነት አምላክ የናዝሬቱ ኢየሱስ፣ የምድረ በዳ ወዳጄ፣ ያስለመድከን ኢየሱስ፣ ያኔ single ነጣ በነበርን ጊዜ አብረኸን የነበር፣ በተጨነቅን ጊዜ የፈጥኖ ደራሽ ስምህ ይባረክ። እጆቻችሁን አንሱ። እግዚአብሔር አለ። ቀንበር ሊሰብር አለ። እስራት ሊበጥስ አለ። እንቆቅልሽን ሊፈታ እግዚአብሔር አለ። እጆቻችሁን አንሱ። አንድ ጸሎት ጸለ አለ። እግዚአብሔር የሚፈውስ አለ፣ የሚታደግ አለ፣ የሚቀባ አለ። ሃሌሉያ! ይታየኛል የእግዚአብሔር ደመና፣ ይታየኛል የእግዚአብሔር ጉም፣ ይታየኛል የእግዚአብሔር ደመና። ሄራ ሐዘንን የሚያስወግድ፣ መርገምን የሚሰብር፣ ከሸለቆ የሚያወጣ። እስቲ እግዚአብሔር፣ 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 እግዚአብሔር አለ በሉ። እስኪ እግዚአብሔር አለ በሉ። ጉልበታሙ እግዚአብሔር አለ። የትንሣኤ ጉልበት ያለው እግዚአብሔር አለ። በጨለማ ላይ ብርሃን ይሁን ያለ እግዚአብሔር አለ። ጨለማ በእርሱ ዘንድ የማትጨልም እግዚአብሔር በዚህ አለ። የሰውን ልብ የሚመረምር እግዚአብሔር አለ። ከልባችን ይልቅ ትልቅ የሆነ እግዚአብሔር አለ። ከማንም ይልቅ እውነተኛ እግዚአብሔር አለ። እግዚአብሔር አለ። የድንግል ልጅ አለ። የናዝሬቱ ኢየሱስ አለ። ያዳነኝ አለ። እየቀባን አለ። እየጠራን አለ። አለ እግዚአብሔር። እስቲ እግዚአብሔር አለ በሉ። አለ አባቴ፣ አለ አባቴ። ጻድቅ ፈራጅ አለ፣ እውነተኛ አለ፣ የርስቱ ባለቤት አለ፣ የቤተ ክርስቲያን ራስ አለ፣ እውነተኛው አለ፣ ለሚጠፉት ግድ የሚለው አለ፣ ለሚሰናከሉት ግድ የሚለው አለ፣ ለሞተለት አለ። እስቲ እግዚአብሔር አለ በሉ እስኪ። አለ፣ አለ። ጸልዩ እስኪ። እግዚአብሔር አለ፣ እግዚአብሔር አለ፣ እግዚአብሔር አለ፣ እግዚአብሔር አለ። ሃሌሉያ። ኦ፣ ዛሬ መርገም ይሰበራል፣ እንቆቅልሽ ይፈታል፣ እስራት ይበጠሳል። እግዚአብሔር በዚህ ስላለ ስብራት ይጠገናል። ኢየሱስ ስላለ የማይቻል ነገር የለም። ሁሉ ወደሚቻልበት፣ ሁሉ ወደ ምሕረት ቤት፣ ወደ እግዚአብሔር ቤት እንኳን ደህና መጣችሁ። ሁሉ ወደሚቻልበት፣ የሚሳነው ወደ ሌለ እንኳን ወደ እግዚአብሔር መጣችሁ። ዛሬ የማይቻለው በእርሱ ይቻላል። ያልተቻለ በእርሱ ይቻላል። የተዘጋ ይከፈታል፣ ከመቃብር ይወጣል። እስኪ አሜን በሉ ወገኖች። ኦ፣ እነሆ አንተ የተጠቃህ ነህና፣ እነሆ መቃብርህን እምሳለሁ፣ ቀንበርህን እሰብራለሁ፣ እስራትህን እፈታለሁ እንዳለ ዛሬ መቃብር ይማሳል። አሜን በሉ ወገኖች።
የተቀበሩ ይወጣሉ። አሚን በሉ ወገኖቼ። የታሰሩ ይፈታሉ። ቀንበር ስብር ስብርብር ይላል። ከቅባቱ ውፍረት የተነሳ ቀንበር ይሰበራል ተብሏል። ዛሬ ከቅባቱ ውፍረት የተነሳ እግዚአብሔር የናዝሬቱ ኢየሱስ በኃይልና በመንፈስ ቅዱስ ቀባው። እርሱም መልካም እያደረገ የታሰሩትን እየፈታ የታመሙትን እየፈወሰ መልካም እያደረገ ዞረ ተብሏል። ዛሬም ኢየሱስ ወደ ዋሽንግተን ሲያትል ኢየሱስ መጥቷል። የሸተተውን ነገር ሊያስጠረኑን ሊቀይር፣ የተበላሸውን ሊያበጅ፣ የሞተውን ሊያስነሳ፣ የደከመውን እነሆ ሊያበረታ፣ የዛለውን የተፍገመገመውን ሊደግፍ፣ እስኪ ኢየሱስ በዚህ አለ በል እስኪ። ኦራ ለበስ እስኪ እጆቻችሁን አንሱ። ሼካፖ ኢየሱስ ስምህ ይባረክ። መርገም አሁን ይሰበር። እጆቻችሁን አንሱልኝ። አንድ ጸሎት ጸልያለሁ። የበሽታን ጉልበትና የአጋንንትን ጉልበት ሰብራለሁ። እግዚአብሔር ይሰብራል። አሜን በሉ። አሜን ይሰበር በሉ እስኪ። እስኪ አሜን ይሰበር በሉ እስኪ። በሽታ ይሰበር፣ አሜን በሉ። ሐዘን ይሰበር፣ አሜን በሉ። Depression ይሰበር፣ አሜን በሉ። ትካዜ ይሰበር፣ አሜን በሉ። ጭንቀት ይሰበር፣ አሜን በሉ። ድካም ይነሳ፣ አሜን በሉ። ይሰበር፣ ይሰበር በጌታ በኢየሱስ ስም። እጆቻችሁ እንዳነሳችሁ ማናቸውም አይነት የአጋንንት መንፈስ እትብታችን ከተቀበረበት ከትውልድ አገራችን የሚመጣ፣ ከገጠር ከከተማ የሚመጣ፣ ከኤርትራ ምድር የሚመጣ፣ ከኢትዮጵያ ምድር የሚመጣ፣ ከአበሻ ምድር የሚመጣ፣ በምድረ በዳ የሚቅበሰበስ የሌሊት ግርማ፣ የመንፈቀ ሌሊት፣ የእኩለ ሌሊት ጋኔን፣ የቀትር ጋኔን፣ የጠራራ ጋኔን፣ የእብደት መንፈስ በኢየሱስ ስም ይወጋ። እሰይ ጸጥ በሉና ጸልዩ። እጆቻችሁን አንስታ ማራላባሳንቶሮሎ በየ ሆራላባሳንቶሮሎ በየረለበስ መርገም ይሰበር፣ መርገም ይሰበር፣ የጅኒ ጉልበት ይመታ። እግዚአብሔር ይናገረኛል ስለ አንድ እነሆ ጠላት ስለሚዋጋት ሴት፣ ጠላት ስለሚዋጋት ሴት እግዚአብሔር ይናገረኛል። ዘመኗን ሕይወቷን የሚበላ ነገሯን ያቅበዘበዘ እነሆ የሞትና የፍርሃት የተስፋ መቁረጥ መንፈስ በኢየሱስ ስም አሁን ይወጋ። እሺ ኢየሱስ በቀኝና በግራ በኢየሱስ ክርስቶስ ስም እዚህ እጅ ላይ እሳት ይቀመጥ። እዚህ እጃቸው ላይ እሳት ይቀመጥ። የኢየሱስ እሳት ይቀመጥ። በሽታን የሚበላ አጋንንትን የሚያቃጥል አቤቱ መርገምን ስብር ስብርብር የሚያደርግ የእግዚአብሔር እሳት አሁን በእጃቸው ላይ ይቀመጥ። በሉ በቀኝና በግራ በኢየሱስ ስም ብላችሁ ጫኑ፣ ጫኑ። ሼካፖ በሉ ጸልዩ። አሁን በጸሎት መንፈሱ ነው። ዋ ጫኑ በቀኝና በግራ ሰካፖ ማክራባ አይዟችሁ፣ በቀኝ በግራ ላይ በኢየሱስ ስም የ depression መንፈስ ይመታ፣ የሌሊት ግርማ ይመታ፣ የሞት የመቃብር መንፈስ ይመታ፣ የእንደርቢ መንፈስ ይመታ፣ የክፋት መንፈስ ይመታ፣ የተስፋ መቁረጥ መንፈስ ይመታ። ጸጥ በሉልኝ። አንድ መንፈስ እግዚአብሔር አምላክ ተስፋ የሚያስቆርጥ፣ ግራ የሚያጋባ፣ የሚያስጨንቅ የተልእኮ መንፈስ ነው። ከአገር ቤት ጀምሮ የሚመጣ አሳብዳለሁ ይላል፣ እገላለሁ ይላል፣ ነገር ዘጋግቻለሁ ይላል፣ ነገሮችን አበላሽቻለሁ ይላል፣ ተስፋ አስቆርጣለሁ ይላል፣ አስደነግጣለሁ ይላል፣ እገላለሁ ይላል፣ ገንሻለሁ ይላል፣ አስሬያለሁ ይላል፣ በበሽታ እዋጋለሁ ይላል፣ በእነሆ ስልጣን አለኝ ይላል። ዛሬ እግዚአብሔር መርገምን ይሰብራል። በኢየሱስ ስም ይሰበር። በኢየሱስ ስም ይሰበር። በኢየሱስ ስም ይሰበር። በተቀባው ሞትን ድል ባደረገው መቃብርን በፈነቀለው ልታጠፋን ልታሰቃየን መጣህ ባሉት የሰይጣንን ጉልበት በሰበረ ማዕረጋቸውን በገፈፈ ጸጥ በሉልኝ። ሸካ ሮሎ ባሃባ በበሽታ መልክ ያደረ አእምሮን የሚያስጨንቅ አሳብዳለሁም ይላል፣ ያስጨንቃል፣ ግራ ያጋባል። እነሆ በበሽታ እነሆ ይዋጋል፣ ተስፋ ያስቆርጣል። ሰው እንደማይወድ ያስመስላል። ሰው እንደማይወዳት ያስመስላል። ግራ ያጋባታል። እርካታ የላትም።
የእርግማን መንፈስ ነው። የእብደት መንፈስ ነው። የጭንቀት ጉልበት ዛሬ እነሆ እግዚአብሔር ይገለበጠዋል። እሰይ! ይመታ፣ ይመታ፣ ይመታ። ስሙ ወገኖቼ፣ የማየውን ልንገራቸው። በኃይለኛ ፈረስ በበረሃ ላይ የሚገሰግስ ፈረስ ይታየኛል። እየተላከ አእምሮዋን ሁሉ የሚዋጋ፣ ተስፋ የሚያስቆርጥ፣ ጤና ያሳጣ፣ ሰላም የሚያስጨንቃት፣ መቃብር ያሳያታል። የሞተ ሰው የሞቱ ሰዎችን ያሳያታል። ትጨነቃለች። ሰላም የላትም፣ እንቅልፍ የላትም፣ ደስታ የላትም። በኢየሱስ ስም ይወጋ። አሜን በሉ እስኪ። ከዛሬ ጀምሮ ይመታ። እሰይ፣ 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 እሰይ። ስሚ፣ ሴት ነሽ፣ አእምሮሽ ይጨነቃል። ሌሊት ሌሊት ክፉ የሞተ ሰዎች ያሳይሻል። መቃብር ያሳይሻል። ሬሳ አስከሬን ያሳይሻል። ጠላት ተስፋ ሊያስቆርጥሽ፣ ደመ ከልብ ሊያረግሽ፣ በብቸኛ ሆነሽ አእምሮሽን ሁሉ ሊወጋ ሊያንከራትትሽ የሚፈልግ ኃይለኛ አእምሮሽን ሁሉ ትታመሚያለሽ። ታውቂያለሽ፣ አንቺ ሴት ነገርሽን ታውቀዋለሽ። አሁን የነገርኩሽ ሁሉ መልእክቶች በሕይወትሽ አለ። አንቺ ሴት እጅሽን አሳይ። ለአንቺ መጸለይ እፈልጋለሁ። እጅሽን አሳይ። እንደዚህ በጣም አይምሮሽ ሁሉ ይዋገዋል፣ ተስፋ ያስቆርጥሻል። እግዚአብሔር ይናገረኛል። አንቺን እግዚአብሔር ዛሬ ከዘር ማንዘር የሚመጣ የበረሃን መንፈስ እግዚአብሔር አምላክ ይገለብጠዋል። እጅሽን አሳይኝ። ጭንቅላትሽ ላይ እንድትጭኝ፣ ራስሽ ላይ እንድትጭኝ እጅሽን አሳይኝ። አንዴ እንደዚህ የሚሰማሽ አሁን የነገርኩሽ መልእክት በጣም ራስሽ ላይ ጫኝ፣ ጫኝ ራስሽ ላይ በኢየሱስ ክርስቶስ ስም። እዚህ ግንባርሽ ላይ ጫኝ። እጅሽን አንዴ ያሳይኝና ግንባርሽ ላይ ጫኝ። ግድ የለሽም። እግዚአብሔር አምላክ የታለ? በይ ጫኝ። ወንድሜ ከፊቱንልኝ፣ ከፊቱን ናና እሷ ከአንተ ከፊቱን፣ ከፊቱን፣ አዎ ከፊቱን ጫኝ። አዎ ከፊቱን እንደሱ ጠብቃት። ጸጥ በሉ። በጌታ በኢየሱስ ስም እንደማትወደድ ያደረገ፣ ተስፋ ያስቆረጣት፣ እስኪ አምጣት፣ ወደዚህ አምጣልኝ። ሽካፖማ አምጣት። ሽካ ሌሎቻችሁ ጸልዩ። ሽካቦማ ክራባ ሳንታ ማራ ላባሳንቶ ሌሎቻችሁ ጸልዩ ወገኖች ጸልዩ። ዛሬ እግዚአብሔር አምላክ እነሆ ተስፋ ያስቆረጣት መና ሊያደርጋት፣ እነሆ እግዚአብሔር አምላክ በእርሷ ላይ የዘመተውን ዘማች እግዚአብሔር ገለብጠዋለሁ አለኝ። አሜን በሉ ግን ዳግመኛ በእርሷ ላይ አይሰለጥንም። እስኪ አሜን በሉ። እስኪ ኢየሱስ በሉ ወገኖች። ኦራ ላባሳንዶ ሮሎ ባየረ ላባሳንደረ ላባሻንተረ ላባሳንዶ እጅሽን አንሺ። ሸካቦ ማክራባሳ ማክራባ ሂና ማካሳንቶ በኢየሱስ ክርስቶስ ስም ጸልዩ። ሌሎቻችሁ በኢየሱስ ስም እገላታለሁ፣ አንከራትታታለሁ፣ እገላታለሁ ይላል። የማንም መጠቀሚያ አደርጋታለሁ ይላል። አሁን ነፃ፣ አሁን ነፃ። ሂድ በኢየሱስ ስም፣ ሂድ በኢየሱስ ስም፣ ሂድ በኢየሱስ ስም፣ ሂድ በኢየሱስ ስም። ጸልዩ ቅዱሳን፣ በጌታ በኢየሱስ ስም ነፍሷን እንድትለቅ፣ ሰውነቷን እንድትለቅ፣ ልትገላት እገላታለሁ፣ አሳብዳታለሁ፣ የማንም መጠቀሚያ ነሽ የሚል በኢየሱስ ስም አሁን አይምሮ አለቀ። ጩሁና ውጣ፣ በልጩና ውጣ። ነፍሷን ልቀቅ። ጸልዩ ቅዱሳን፣ እየገሰጻችሁ ጸልዩ። በኢየሱስ ስም ይመታ በሉ። በል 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 በልጩና ውጣ። ነፍሷን ልቀቃት፣ ነፍሷን ልቀቃት። እገላታለሁ የሚል፣ አንከራትታታለሁ የሚል፣ በሌሊት የሚገናኛት፣ በሌሊት የሚዋጋት፣ ነፍሷን ያስጨንቃል። በልጩና ውጣ፣ በልጩና ውጣ፣ በልጩና ውጣ፣ በልጩና ውጣ። ነፍሷን ልቀቅ። ካሁን ጀምሮ ዳግመኛ ሞትንና ጭንገፋን እሰብራለሁ፣ የእብደትን መንፈስ እሰብራለሁ፣ እስራትን እበጥሳለሁ። በልጩና ውጣ፣ በልጩና ውጣ፣ በልጩ በኢየሱስ ስም፣ በልጩ በኢየሱስ ስም። ነፍሷን ልቀቃት፣ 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 ልቀቃት። ጸልዩ ወገኖች፣ እየገሰጻችሁ እገላታለሁ፣ ደሟን እጠጣለሁ፣ ራሷን እንድታጠፋ አረጋታለሁ፣ አሳብዳታለሁ፣ ደሟን አጠጣለኋል። እግዚአብሔር ሰበረ። አንተ በል ጩህ፣ ጩህ በኢየሱስ ጩህ ነውጣ፣ ጩህ ነውጣ፣ ጩህ ነውጣ። በል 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 ጩህ፣ በታላቅ ድምፅ አንድ ጩህ፣ ጩህ ነውጣ፣ አንድ ጊዜ ጩህ ነው። በል ጩህ፣ ጩህ በኢየሱስ፣ በል ጩህ በኢየሱስ፣ በል ጩህ ነውጣ፣ በል ጩህ ነውጣ። በኢየሱስ ክርስቶስ ስም ጩህ እንድትወጣ አዛለሁ። በኢየሱስ ክርስቶስ ስም እንድትወጣ አዛለሁ። በኢየሱስ ስም። ኦ እሰይ እሰይ እሰይ። ዋ ስሙ ወገኖች፣ ዋ ያንን የበረሃ መንፈስ በፈረስ የሚገሰግሰውን ኃይለኛ ጦር መጥቶ ሲወጋው ከፈረሱ ላይ ሲጥላ ያለው እነሆ የሚያንከራትታትን ከንቱ የሚያደርገውን እግዚአብሔርን የሰበርኩላት አለ። ለእግዚአብሔር ክብር ስጡ። ሃሌሉያ! አረ ኢየሱስ ያድናል። በይ እንደወደቅ አሁን ጥለሽው ተነሳሽ። ኢየሱስ ያድናል። እስኪ ኃይል እግዚአብሔር ነው በሉ እስኪ። ማዳን የእግዚአብሔር ነው በሉ እስኪ። ስሙ ወገኖች ሆይ፣ ልክ ከጠላት ሲመታ በተኛችበት ላይ የተገነዘችበት መቃብር እነሆ ወገኖች ሆይ፣ ሳጥን ብቻውን ወደ መሬት ሲገባ አየሁኝ። እግዚአብሔር ገዳዩን ገደልኩት አለኝ። አጨብጭባችሁ ለጌታ ክብር። ኦ አንሳት፣ አንሳት፣ ሼካፖ አንሳት። ኦራላባሳን ቶሮሎባ ክራባሂና ማከሻላቦ። አረ ኢየሱስ ያድናል። ዋ ትዕግስት የምትባይ እግዚአብሔር ይናገረኛል። በኃይለኛ ጭንቅ ውስጥ የምታልፊ፣ ከእግዚአብሔር ጋር ሙግት ያለሽ፣ ከእግዚአብሔር ጋር የምታለቅሺ። ስሙ ወገኖች፣ እኔ እዚህ ከሶስት ሰው በስተቀር የማውቀው ነገር የለም። ሁለት ፓስተሮችን እዚሁ መጥቼ ነው ያወቅኳቸው፣ በስልክ ነው ያወቅኳቸው ሲጋብዙኝ ብቻ። ቀጥሎ ሁለት ሰዎች ነው የማውቀው፣ የማውቀው ሰው የለም። እግዚአብሔር ግን እንደዚህ ይለኛል፣ የሰራዊት ጌታ እግዚአብሔር ለዚች እህቴ ትዕግስት፣ በሕይወትሽ ላይ ኃይለኛ ሰልፍ አለ፣ ከእግዚአብሔር ጋር ሙግት አለ። የሰራዊት ጌታ እግዚአብሔር እንደዚህ አለኝ፣ በአንቺ ላይ የተሰራን መሳሪያን አፍርሼዋለሁ። ከእንግዲህ አለ ጌታ እግዚአብሔር አምላክ፣ ሙግትሽን እኔ የተሟገትኩት፣ ፍርድሽን እኔ የፈረድኩት፣ ቀንበርሽን እኔ የሰበርኩ። አላጨብጭባችሁ ለጌታ። አረ ኢየሱስ ያድናል። እግዚአብሔር ነገርሽን ከፈት። ኦ ጸልዩ እስኪ፣ በጸሎት መንፈስ ሁኑ። ሼካፖማ እስኪ ትዕግስት እጅሽን አሳይ፣ ትዕግስት እጅሽን። አዎ፣ እግዚአብሔር አምላክ ለአንዴና ለመጨረሻ ጊዜ ስሚ እህቴ፣ መቃብርሽን ዘጋ። ትግልሽን እግዚአብሔር ታገለ። ጥያቄሽ፣ የዘመናት ለቅሶሽ እግዚአብሔር መለስኩት። እንባሽንና እግዚአብሔር መከራሽን እኔ ወሰድኩት። አጨብጭባችሁ ለጌታ። ሄይ! አረ ኢየሱስ ያድናል። እስኪ ኃይል እግዚአብሔር ነው በሉ እስኪ። በመውለጃ አካል ላይ ወንድነት ቴስትህ ላይ በመውለጃ አካል ላይ ህመም እባጭ አለ። ሄድ መለስ እያለ የሚያብጥ የሚሄድ የሚመጣ እግዚአብሔር አንተን አባት እግዚአብሔር ፈወሰ። አረ ኢየሱስ ያድናል። ኦ ስሙ ወገኖች፣ አራት ሰዎች በኃይለኛ ሁኔታ ወገባቸውንና እግራቸውን ሁሉ የሚያማቸው፣ በተለይ ሁለቱ ግራ እግራቸውን ያማቸዋል፣ ጎናቸውን ሁሉ ያማቸዋል። እግዚአብሔር አምላክ ይህንንም በሽታ ገለበጠው። አሜን በሉ እስኪ። ኦ ሰይ ሰይ ሰይ፣ ፈውስ እያለፈ ነው። ሼካፖ ማክራባ ሳንቶሮሎባ ካራላባሳ ሼካፖ ራላባሳንታ ራላባሂና ማካ ሼካ ራላባሳንቶሮሎባ። እግዚአብሔር ስም ወገኖቼ፣ እነሆ የድግምትን ጉልበት ከሁለት ሰዎች ላይ ሰበረ። እንዳይከናወንላቸው ያደረገ የድግምት መንፈስ ተሰበረ። አረ ኢየሱስ ያድናል። አንዷ እህት ነው የደገመባት፣ አንዷ ወንድ ነው የደገመባት። እነሆ እግዚአብሔር አምላክ ይህንን የድግምት በእህቷና በወንድ የተደገመ ድግምት እግዚአብሔር አፈረሰ። እስኪ ኃይል እግዚአብሔር ነው በሉ እስኪ። ፈውስ ከእግዚአብሔር ነው በሉ እስኪ። እሰይ የኔ ጌታ፣ ጌታ ሆይ ስምህ ይባረክ። ወንድ ነህ፣ በኃይለኛ ሁኔታ ጆሮህን ትታመማለህ፣ ጆሮህ ይታመማል። ሐኪሞች መፍትሄ ሊሰጡ አይችሉም፣ አልቻሉም። እግዚአብሔር አምላክ ከዛሬ ጀምሮ ሐኪም ያላየውን እነሆ ይህንን ችግርህን እኔ ዛሬ ነቀልኩት ይላል ጌታ። አረ ኢየሱስ ያድናል። ዋ የአንጀትን ህመም እግዚአብሔር ያሳየኛል። በአንጀት ላይ የበቀለን ነገር ያሳየኛል። የሰራዊት ጌታ እግዚአብሔር የአንጀትን ህመም ከአንድ ሰው ላይ እግዚአብሔር አነሳ። አረ ኢየሱስ ያድናል። ሴት ነሽ። ዋ ዛሬ ስም ወገኖች፣ እንግዲህ እግዚአብሔር ሲመጣ ይሄንን ተናግሬ እኔ እንግዲህ ጨርሳለሁ እና ከጊዜ አንጻር ፕሮግራም እንዳላችሁ ሲነገር ሰምቻለሁ። ሴት ነሽ። የሰራዊት ጌታ እግዚአብሔር አምላክ እንደዚህ ያሳየኛል። መከራን የጠገብሽ በትዳርሽ መከራን ጠግበሻል፣ ስድብን ጠግበሽ። ኧረ ወንድም አለ እምባው የሚፈስ ወንድ፣ ለማን ልንገረው ማን ይረዳኛል የሚል፣ ዋ እምባው እንደ ጎርፍ የሚወርድ ወንድ።
ስለ ሴቷ እየጸለይኩ ወንዱ እምባው ሲል ወገኖች ሆይ በጉንጮቹ ላይ በአገጩ ላይ ሲወርቅ እመለከታለሁ፣ ሲወርድ እመለከታለሁ። መከራም በትዳርህ የጠገብክ፣ መከራም በትዳርሽ የምትጠግብ የተለያዩ ሰዎች ናቸው። አንድ አይነት ሰዎች አይደላችሁ። እግዚአብሔር እንደዚህ አለኝ። በተለይ ለወንዱ ለማን ልናገር ማን ይረዳኛል የምትል፣ እግዚአብሔር እኔ ተመልክቻለሁ፣ በጽድቅ እፈርዳለሁ። እነሆ በቤት ላይ የዘመተውን የጠላትን ጉልበት ምክርን አፍርሻለሁ። አጨብጭባችሁ አሜን በሉ እስኪ። ለሴቷ እግዚአብሔር እንደዚህ ይለኛል፣ ልጄ ሆይ ይላል ጌታ እግዚአብሔር፣ ለምን ትታገያለሽ? ትግሉን ለእኔ ስጭኝ። እነሆ ነገርሽን ሁሉ ለእኔ ስጪ። እምባሽ በእኔ ዘንድ ታይቷል፣ ጽዋው ሞልቷል። እግዚአብሔር እነሆ የመከራሽን ጽዋ እኔ ሞላ ይላል ጌታ። አሜን በሉ ወገኖች። እስኪ ኢየሱስ በሉ እስኪ፣ ያድናል በሉ እስኪ። ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን። ሕዝቤ ሆይ ይላል የሠራዊት ጌታ እግዚአብሔር፣ ተረጋጋ ይላል የሠራዊት ጌታ እግዚአብሔር። በእኔ ብቻ ታመን፣ በእኔ ብቻ ጽና ይላል የሠራዊት ጌታ እግዚአብሔር። ወደ ቀኝም ወደ ግራም አትበል ይላል የሠራዊት ጌታ እግዚአብሔር። ሁሉን እኔ መልካም አደርጋለሁ ይላል እግዚአብሔር። የምትሰሙትን ነገር አደርጋለሁ ይላል እግዚአብሔር። እኔ እግዚአብሔር ይላል ጌታ፣ አንተ ያላየኸውን አንተ ያልገመትከውን ነገር እነሆ እኔ አደርጋለሁ ይላል ጌታ። ለካ እንዲህ ነበር ትላለህ ይላል ጌታ እግዚአብሔር አምላክ። እንዲህ ነበር ነገሩ ትላለህ። እኔ እግዚአብሔር አምላክ እናንተ ያልገመታችሁትን፣ እናንተ ያላያችሁትን፣ እናንተ ያልሰማችሁትን፣ ያልተጠባበቃችሁትን ነገር አደርጋለሁ። በጽድቅ ስፈርድ ትመለከታለህ። እኔ እግዚአብሔር ነኝ፣ እነሆ ዝም በል ይላል የሠራዊት ጌታ እግዚአብሔር። ሕዝቤ ሆይ ይላል የሠራዊት ጌታ እግዚአብሔር፣ ስለምን ይላል ጌታ እግዚአብሔር አምላክ አጉረመረምክ? ስለምንስ ተማረርክ? ብዙ አላደረግኩልህምን? ካንተ ምስጋና እንጂ ምሬት ለእኔ መቅረብ አለበትን? ይላል ጌታ። ስለዚህ ስለምን ታማኛለህ? ስለምንስ ትጠራጠረኛለህ? እኔ እጠረጠራለሁን? ይላል እግዚአብሔር። ትናንት የረዳው ዛሬ የምረዳ ነገ አልረዳምን? ይላል እግዚአብሔር። አሁንም እረዳለሁ ይላል እግዚአብሔር። እነሆ እረዳለሁ፣ አትጠራጠረኝ ይላል የሠራዊት ጌታ እግዚአብሔር። ልጆቼ ሆይ ይላል እግዚአብሔር፣ በጓዳችሁ ያለቀሳችሁ፣ መልካችሁ የተለወጠ፣ የውስጥ ሕመም ያለባችሁ፣ ሕይወታችሁ ከኔ ቤት የተነሳ ከኔ ነገር የተነሳ ቀንታችሁ አለቀሳችሁ፣ ሕመምተኞች ናችሁ። መታመማችሁን አየሁ፣ ማልቀሳችሁን አየሁ። እኔ ግን ይላል የሠራዊት ጌታ እግዚአብሔር አምላክ የእናንተን ጩኸት ሰምቻለሁ፣ የእናንተንም መከራ አይቻለሁ፣ የእናንተንም ሕመም አይቻለሁ። እኔ እግዚአብሔር አምላክ ወጥቻለሁ። እጄ በብርሃን ተሰውራለች፣ ሥራዬን ትመለከታላችሁ። ቁስላችሁን ግን ፈወስኩ፣ ሸክማችሁን አነሳሁ። አጨብጭባችሁ አሜን በሉ። አረ ኢየሱስ ያድናል። እስኪ ኢየሱስ በሉ እስኪ። ዋ ወንድ ነህ፣ የሠራዊት ጌታ እግዚአብሔር ይናገረኛል። ነገር ተበላሸ፣ ምን ላድርግ የምትል፣ ስራ ተበላሸ፣ ግራ የገባህ፣ አገር ልልቀቅን፣ ልቀይርን፣ ወደ የት ልሂድ ትላለህ። ስፍራህን አትልቀቅ፣ አርፈህ ተቀመጥ። እኔ እግዚአብሔር መልካምነቴን አደርጋለሁ፣ እግዚአብሔር እሰራለሁ። ዝም ብለህ ጠብቀኝ፣ እነሆ አትለቅም። እኔ ወደ አንተ መጥቻለሁ፣ አስደንቅሃለሁ። ለጌታ ክብር ስጡ እስኪ። በትዳር በር የተዘጋ ሁለት ሴቶች ደግሞ ማኅፀናችሁ ልጅ የማይሸከም፣ እግዚአብሔር አምላክ ማኅፀናችሁ ልጅ የማይሸከም ሁለት ሴቶች እነሆ በተለይ አንዷ fail ያደረገባት ከአንድም ሁለት ጊዜ፣ ከዛሬ ጀምሮ ጭንገፋን ከሁለታችሁ ላይ መትቻለሁ። ልጅ ማኅፀናችሁ ልጅ ይሸከማል። እኔ እግዚአብሔር ልጅን አሳቅፋችኋለሁ። አጨብጭባችሁ አሜን በሉ እስኪ። በትዳር በር የተዘጋባችሁ በተለይ አራት ሴቶች ወንዶች ተጠቅመው ዘወር ያሉባችሁ፣ እነሆ ወይ ጌታዬን ወይንም ራሴን ወይንም እንደገና እነሆ ያንን አጣሁ ብላችሁ ብዙ ነገራችሁን ያጣችሁ አራት ሴቶች እግዚአብሔር ይናገረኛል። እነሆ መጎዳታችሁን አየሁ፣ የልባችሁን ስብራት አየሁ። እኔ ግን ምሕረቴ ብዙ ናት፣ ቸርነቴ ብዙ ናት፣ ይቅርታዬ ብዙ ናት፣ ይቅር ብያችኋለሁ። የኔን ሳትሰሙ በራሳችሁ መንገድ መስሏችሁ ሄዳችሁ፣ ዛሬ ግን የተሰበረውን ቃል ኪዳናችሁን ተዉት። አዲስ ቃል ኪዳንን፣ የማይሰበርን ቃል ኪዳን እነሆ በቤታችሁ አደርጋለሁ። ኧረ ኢየሱስ ያድናል። እስኪ ኢየሱስ በሉ እስኪ። ያድናል በሉ እስኪ። ዋ ጸጥ በሉ እስኪ። እሺ እሰይ የኔ ጌታ አሜን። አባ ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን። ዋ ከጉድጓድ ሰዎች ሲወጡ አያለሁ ወገኖች፣ እጅ መጥቶ ከጉድጓድ ሲያወጣቸው በኃይለኛ ሸለቆና በኃይለኛ ዝቅተት ውስጥ ያሉ ጸጥ በሉ፣ እያለፍኩ ነካቸዋለሁኝ። በሕይወታቸው በኃይለኛ ሸለቆ ውስጥ ያሉትን እያለፍኩ እኔ ነካለሁ። የምድረ በዳ ወዳጃቸው አስቤላቸዋለሁ። መከራቸውን ተመለከትኩ። በብዙ ጭንቅ ውስጥ እንዳሉ አየሁኝ። እጅ ወገኖች ሆይ ከሰዓት ማሰሪያ ከዚህ ከእጃችን በታች መዳፍ ወርዶ እንሆ ከጉድጓድ ከጨለማው ሲያወጣቸው አያለሁ። አሁን እያለፍኩ የማወጣቸውን እነካቸዋለሁ አለ። ጸጥ በሉ፣ ድምፃቸው ይሰማል። ጸጥ በሉ። እሰይ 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 እሰይ! አውጣኝ፣ ከዚህ ጉድ አውጣኝ፣ ከዚህ ነገር አውጣኝ። በውድቀት ላይ ነኝ። ይኸው እያለፈ እየነካቸው ነው። እያለፈ እየነካቸው ነው። እጁ እያወጣቸው እየነካቸው። እሰይ አባባ ስምህ ብሩክ ይሁን። በቤቴ የሆነውን አየሁ። እኔ ተመልክቻለሁ። እኔ ጻድቅ ፈራጅ ነኝ፣ እፈርዳለሁ። እኔ እውነተኛ ነኝ ይላል ጌታ እግዚአብሔር አምላክ። ጠላት የፈረደባቸውን እኔ እፈርድላቸዋለሁ ይላል እግዚአብሔር። የጣላቸውን አነሳቸዋለሁ። እነሆ የተወረወሩትን አነሳለሁ፣ ጉድጓድ ያሉትን እኔ አወጣሁ ይለኛል ጌታ እግዚአብሔር። እያወጣቸው እያወጣቸው በሚያምር መስክ ላይ ሲያሰማራቸው አያለሁ። ኢየሱስ ስምህ ይባረክ። ክብር ላንተ ይሁን። ሕዝቤ ሆይ ነገሩን ሁሉ ለእኔ ተው፣ ለእኔ ተው ይላል ጌታ እግዚአብሔር አምላክ። ተውና ዝም ብለህ ጠብቀኝ፣ ስሰራ ታያለህ። ሁሉን ነገር እኔ እንደ ፈቃድ አደርጋለሁ፣ አንተ ግን ዝም በል ይላል ጌታ እግዚአብሔር። አንደበትህን ጠብቅ ይላል የሰራዊት ጌታ። ፊቴን ፈልግ ይላል የሰራዊት ጌታ እግዚአብሔር። ኢየሱሴ ስምህ ይባረክ። ሴት ነሽ፣ bleeding አለሽ፣ ኃይለኛ የሆነ bleeding አለ። አንዳንዴ continuous፣ አንዳንዴ ጊዜ እየጠበቀ የሰራዊት ጌታ እግዚአብሔር የደምሽን ምንጭ እኔ አደረቅኩት አለ። አደረቅኩት ይላል ጌታ እግዚአብሔር አምላክ። ወንድ ነህ፣ የሰራዊት ጌታ እግዚአብሔር ይናገረኛል። ኃይለኛ hemorrhoid እንሆ በመቀመጫህ ላይ አለ። በጣም ትታመማለህ፣ ትሰቃያለህ። እነሆ መፍትሄ አላገኘህም። እግዚአብሔር እንደዚህ ይልሃል፣ የስሜ እሳት ዛሬ አገኘው፣ ከእንግዲህ አትሰቃይም። እነሆ እኔ ፈውሻለሁ፣ ዳግመኛ ይህንን ህመም አታየውም አለኝ። አጨብጭባችሁ ለጌታ። አረ ኢየሱስ ያድናል። ያለ ወረፋ ያለ ክፍያ የሚፈውስ ማን ነው? እስኪ ኢየሱስ በሉ እስኪ። ዋ ስሙ ወገኖቼ፣ አንዳንድ ሰዎች ላይ ዘይት እየፈሰሰ፣ ወርቃማ ዘይት እየፈሰሰ፣ ፊቴን የፈለጉትን እያበስ እነሆ እየቀባሁ ነው አለ። ፊቴን ዘይት አንዳንድ ሰዎች እያለፈ እያለፈ ወርቃማ የሆነ ዘይት፣ በጣም ደስ የሚል ዘይት እየፈሰሰባቸው ያለ። ጌታ ኢየሱስ ምንድን ነው ስለው፣ ሌት ተቀን ረሃባቸው እኔ ሆኜ፣ ጥማታቸው እኔ ሆኜ፣ ሌት ተቀን እኔን የሚፈልጉ፣ በሥራ ቦታቸው እኔን፣ በመንገዳቸው እኔን የሚፈልጉትን እኔ እግዚአብሔር አምላክ አለ ጌታ ቀብቻቸዋለሁ።
እጃቸው ላይ መድኃኒትን አድርጌአለሁ። ቀንበርን ይሰብሩ ዘንድ እነሆ ይቆሙ ዘንድ እኔ እግዚአብሔር አምላክ እኔ ባረኳቸው ይላል። አጨብጭባችሁ ለጌታ ክብር። አረ ኢየሱስ ያድናል። እስኪ ኃይለ እግዚአብሔር ነው በሉ እስኪ። ስለ ሰማህን ስምህ ይባረክ። ሁሉ ላንተ ክብር ይሁን። እያገለገልኩህ በሕይወቴ ጥያቄ አለ። ሴት ነሽ። እያገለገልኩ ጥያቄ አለ አልሽ። ዘማሪ ነሽ። ጌታ ሆይ የኔ ጥያቄ መቼ ነው? እንደ እብድ ሰው ብቻዬን እያወራሁ እንደ ሰከረ ሰው እየሆንኩኝ መቼ ነው የኔ ጥያቄ ብለሽ እንደ ዘካርያስ የምጮህ፣ እንደ ኤልሳቤጥ የምጮህ፣ እግዚአብሔር አለ ጌታ ጸሎትሽን ሰምቻለሁ። የጉብኝት ዘመንሽ ደርሷል። የካሳ ዘመን ዛሬ ላንቺ ነው። እኔ እግዚአብሔር አምላክ አለ ጌታ እጅሽን ባፍሽ ላይ አስጭኛለሁ። እግዚአብሔር እንዲህ አደረገላት ይባላል። አጨብጭባችሁ ለጌታ ክብር። ኧረ ኢየሱስ ያድናል። ጌታ ኢየሱስ ስምህ ይባረክ። ክብር ላንተ ይሁን። የተረፈውን ጊዜ ባርክልን። ስለ ሁሉ ተባረክ። እናመሰግንሃለን። በኢየሱስ ክርስቶስ ድንቅ ስም አጨብጭባችሁ ቁጭ በሉ። ሃሌሉያ። ተቀመጡ። እግዚአብሔር ይባርካችሁ። ባለች ጊዜ ግማሽ ሰዓት አለኝ። ከተሰጠኝ ሰዓት በዚህ የእግዚአብሔርን ቃል አካፍላለሁ። በዚህ በሕዝቅኤል መጽሐፍ ላይ ያለውን የእግዚአብሔርን ቃል ተናግሬ ጸልዬ ጨርሳለሁ። ሕዝቅኤል የእግዚአብሔር ቃል፣ ሕዝቅኤል ምዕራፍ 1 ላይ የእግዚአብሔርን ቃል እናወጣና ግን ምዕራፍ 37 ላይ ያለውን ነው ብዙ የምናገረው። ሕዝቅኤል ምዕራፍ 37 ላይ ነው የምናገረው፣ ግን ምዕራፍ 1 ላይ እንደዚህ ይላል። በ30ኛው ዓመት ገጽ 625 ላይ ወይም 624 ላይ ታገኙታላችሁ። ብሉይ ኪዳን ገጽ 624 ወይም 25 ላይ ብታወጡ ታገኙታላችሁ። በ30ኛው ዓመት በአራተኛው ወር ከወሩም በአምስተኛው ቀን በኮቦር ወንዝ በምርኮኞች መካከል ሳለሁ ሰማያት ተከፈቱ፣ የእግዚአብሔርን ራእይ አየሁ። ሰማይ ሲከፈት ይሄ ነው። ንጉሥ ኢዮአኪም በተማረከ፣ ስሙ፣ ንጉሥ ተማርኳል። በአምስተኛው ዓመት ከወሩም በአምስተኛው ቀን የእግዚአብሔር ቃል በከለዳውያን ሀገር በኮቦር ወንዝ ወደ ቡዝ ልጅ ወደ ካህኑ ወደ ሕዝቅኤል መጣ። የእግዚአብሔርም እጅ በላዬ ሆነች። የእግዚአብሔርም እጅ በላዬ ሆነች፣ በዚያም በእኔ ላይ ሆነች፣ እኔም አየሁ ይላል። ምዕራፍ 37 ላይ እንሄዳለን። ምዕራፍ 37 ቁጥር 1 ላይ እንደዚህ ይላል። 37 ቁጥር 1 ላይ የእግዚአብሔር እጅ በላዬ ነበረች፣ እግዚአብሔርም በመንፈስ አወጣኝ፣ አጥንቶችም በሞሉበት ሸለቆ መካከል አኖረኝ፣ በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆ ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበር። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልሁ። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ ሥጋንም አወጣባችኋለሁ፣ በእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ። ቁጥር 7። እንዳዘዘኝም ትንቢት ተናገር። ስናገርም ድምፅ ሆነ፣ እነሆም መናወጥ ሆነ፣ አጥንቶችም አጥንት ከአጥንት ጋር ተቀራረቡ። እኔም አየሁ፣ እነሆም ጅማት ነበረባቸው፣ ሥጋም ወጣ፣ ቁርበትም በላያቸው ተዘረጋ፣ ትንፋሽ ግን አልነበረባቸውም። እርሱም የሰው ልጅ ሆይ ትንቢት ተናገር፣ ለነፋስ ትንቢት ተናገር፣ እንዲህም ለነፋስም ጌታ እግዚአብሔር እንዲህ ይላል፣ ነፋሳት ሆይ ከአራቱ ነፋሳት ዘንድ ና፣ እነዚህ የተገደሉት የደከሙት በሕይወት ይኖሩ ዘንድ እፍ በልባቸው አለኝ። እንዳዘዘኝም ትንቢት ተናገሩ፣ ትንፋሽም ገባባቸው፣ ሕያዋንም ሆኑ፣ እጅግም ታላቅ ሰራዊት ሆነው በእግራቸው ቆሙ። ቁጥር 11። እርሱም እንዲህ አለኝ፣ የሰው ልጅ ሆይ እነዚህ አጥንቶች የእስራኤል ቤት ናቸው። የሲያትል እነሆ ዋሽንግተን ቅዱሳን ናቸው እንደማለት ነው። አጥንቶቻችን ደርቀዋል፣ ተስፋችንም ጠፍቷል፣ ፈጽመንም ተቆርጠናል ብለዋል። ስለዚህም ትንቢት ተናገር ለነዚህ እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ እነሆ መቃብራችሁን እከፍታለሁ፣ ወደ እስራኤልም ምድር ወደ አበሻም ምድር አገባችኋለሁ። በደንብ ስሙ።
ሕዝቤም ሆይ መቃብር እነሆ አገባ ሕዝቤም ሆይ መቃብራችሁን በከፈትኩ ጊዜ ከመቃብራችሁም ባወጣኋችሁ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ። መንፈሴንም በውስጣችሁ አሳድራለሁ፣ እናንተም በሕይወት ትኖራላችሁ፣ በገዛ ምድራችሁም አኖራችኋለሁ። እኔም እግዚአብሔር እንደተናገርኩ እንዳደረግኩም ታውቃላችሁ ይላል የሰራዊት ጌታ እግዚአብሔር ይላል። ዛሬ የሚያስፈልጋችሁን ፈልጉ ወይም የሚያስፈልገንን ዋናውን እንፈልግ በሚል አጭር ነጥቦችን ተናግሬ እጨርሳለሁ ባለች 30 ደቂቃ። ስለ ሕዝቅኤል ትንሽ ልናገር። ሕዝቅኤል ማን ነው? የነበረበት ዘመን መቼ ነው ብንል ሕዝቅኤል በመጽሐፍ ቅዱሳችን ወገኖች ሆይ እንደሚነግረን የካህን ልጅ እንደነበረ፣ ቡዝ የተባለ እነሆ የአገልጋይ ልጅ የነበረ አገልጋይ እንደነበረ፣ ሌዊ እንደነበረ፣ ለእግዚአብሔር የተለየ ሁሉን ትቶ የተከተለ ሰው እንደነበረ ሕዝቅኤል ይነግረናል። ሕዝቅኤል የነበረበት ዘመን እስራኤላውያን በከለዳውያን በምርኮ በነበሩበት ዘመን፣ በጭንቅ የነበሩበት ዘመን ነበረ ሕዝቅኤል የነበረው። ሕዝቅኤል የነበረው በተበታተነ ሕዝብ፣ ዝብርቅርቁ በወጣ፣ ቋንቋ በተደበላለቀ፣ በተለያየ ችግሮች ከምርኮኝነታቸው የተነሳ በተማረኩ ሕዝቦች መካከል እንደነበረ መጽሐፍ ቅዱሳችን ምዕራፍ 1 ቁጥር ከ1 ጀምሮ አንብቤላችኋለሁ። ሕዝቅኤል እንደዚህ አለ። በ30ኛው ዓመት በወሩም በአምስተኛው ወር በኮቦር ወንዝ በምርኮኞች መካከል ነበርኩ ይላል። ንጉሥ ኢዮአኪንም ተማርኳል። 5 ዓመት ሆኖታል። የተማረከ ንጉሥ፣ የተማረከ ሕዝብ፣ የተማረከ ካህን። ስሙ ወገኖች ሆይ፣ ምርኮኞችን የሚያስለቅቅ እግዚአብሔር ይመጣል። እስኪ አሜን በሉ። ከጎናችሁ ላለው ሰው እግዚአብሔር ምርኮኞችን ያስለቅቃል በሉልኝ እስኪ ንገሩ። የተማረከ ሕዝብ፣ ሕዝቡን እንዳያስተባብር ንጉሥ ተማርኳል። እነሆ ንጉሣቸውን ነፃ እንዳያወጡ ሕዝቦች ተበታትነዋል። ቋንቋቸው ተደበላልቋል። የተበታተነ ሕዝብ ነው። አንድ ልብ የለውም። ችግር ነበረ። በምርኮ ውስጥ ናቸው ያሉት። ንጉሥ ምርኮኛ፣ አገልጋይ ምርኮኛ፣ ነቢይ ምርኮኛ፣ ፓስተር ምርኮኛ፣ ሕዝብ ምርኮኛ፣ ምእመናን ምርኮኛ። በተማረኩት መካከል እግዚአብሔር ተመለከተ። ከኃጢአታቸው የተነሳ ተማርከዋል። ከብዙ ነገራቸው የተነሳ ተማርከዋል። እነሆ በ bondage ውስጥ ነው ያሉት፣ ቀንበር ውስጥ ነው ያሉት። ጆሮአቸውን በስቶ ጠላት እንደፈለገ ያደርጋቸው ነበረ። የሕዝቡ ባለቤት እግዚአብሔር ግን አየ። አሜን በሉ እስኪ። እስቲ እግዚአብሔር ያያል በሉ። ከጎናችሁ ላለው ሰው እግዚአብሔር ያያል በሉ እስኪ። እግዚአብሔር ያያል። ዓይንን የፈጠረ እግዚአብሔር ያያል በሉ። ከጎናችሁ ላለው ሰው የማያይ ይመስላችኋል? እግዚአብሔር አሁን ያያል ይላሉ ሰዎች። እግዚአብሔር አለ፣ እንክት አድርጎ አለ። እግዚአብሔር ስላለ አንተ አለህ በሉ። ከጎናችሁ ላለው ሰው እግዚአብሔር ስላለ ነው እኛ ያለነው እንጂ እንጠፋ ነበር። ሕዝቅኤል እስራኤላውያን እግዚአብሔር ያያል ወይ? ምንም በኃጢአት ብንኖር፣ በመካከላችን ችግር ቢኖር፣ በእርግጥ እግዚአብሔር ያያል ወይ? የተበታተኑ ሕዝቦች ናቸው። Unity እንዳይኖራቸው ተበታትነዋል። የተበተነ ሕዝብ፣ በሸለቆ ያለ ሕዝብ፣ በእስራት ውስጥ ያለ ሕዝብ፣ prisoner የሆነ ሕዝብ፣ ንጉሥ ተማርኮ፣ እንግዲህ imagine ነቢይ ተማርኮ፣ ሕዝብ ተማርኮ እንዴት ነጻነት? ሕዝብ እንዳያስለቅቅ ሕዝብ ተበትኗል። አንደኛ ተበታትነዋል። ተስፋችን ተቆርጧል ብለዋል። በሸለቆ ውስጥ ነው ያሉት፣ በጉድጓድ ውስጥ ነው ያሉት። ማንንም ማንም ሊረዳ አይችልም። ነገር ግን የሕዝቡ ባለቤት እግዚአብሔር ያያል። እስኪ አሜን በሉ ወገኖች። እነግራችኋለሁ፣ ስለ ራሳችሁ፣ ስለ ቤተ ክርስቲያን፣ ስለ ቅዱሳን ስትመለከቱ፣ ስለ አበሻ ቤተ ክርስቲያን ስታዩ በእርግጥ እግዚአብሔር አለ ትላላችሁ። እስኪ እግዚአብሔር አለ በሉ ወገኖች። ሕዝቅኤል ወደ ንጉሥ ሲመለከት የተማረከ ንጉሥ፣ ወደ ሕዝብ ሲመለከት የተበተነ፣ ቋንቋው የተደበላለቀ፣ በተስፋችን ተቆርጧል የሚል፣ በጣም የሚገርማቸው በሸለቆ ውስጥ የነበር እስኪ skeleton ናቸው። እነሆ አጥንታቸው ቀርቷል። ተስፋቸው ጠውልጎ እንዲሁ ዝም ብለው ብቻ እንደው as a community church ይመጣሉ፣ ዝም ብለው ብቻ እንደዚሁ ይሆናሉ እንደማለት። ሁሉ ነገር አሁን ተስፋ አለ። እስኪ እንደው ሳገባ እንዲድሩኝ፣ ስሞት እንዲቀብሩኝ ብቻ፣ አበሻን እንዳይ እነሆ ይሄ የእግዚአብሔር ቤት ነው በሉ። ከጎናችሁ ላለው ሰው ይሄ የእግዚአብሔር ቤት ነው። የኢትዮጵያን community ሳይሆን ይሄ የእግዚአብሔር ቤት ነው። ያመነ ብቻ ጨብጭቦ አዎ ነው ይበል እስኪ። ይሄ የእግዚአብሔር ቤት ነው። ሕይወት የሚሰራበት፣ ስሙ የሚሰራበት፣ የማይቻል ነገር የሚቻልበት። አሚን በሉ ወገኖች። ይሄ የእግዚአብሔር ቤት ነው። እነዚህ ህዝቦች በጭንቅ ላይ በነበሩበት ጊዜ ሕዝቅኤል ወደ ግራ ቢያማትር ንጉሥ ተማርኳል። ወደ ቀኝ ቢያማትር ህዝብ ተሰብስቧል፣ ተበትኗል።
ስለዚህ ተስፋቸው ተቆርጧል። ምን ላድርግ ብሎ ሲያስብ የኔ ነገር ማድረግ ያለብኝ ሁሉን ውበት በሚሰጥ፣ አሚን በሉ ወገኖቼ፣ ሁሉን በሚያስተካክል፣ ሁሉን ለሚሰራ የሚሳነው የሌለ፣ ለመንገዱ ፍለጋ የሌለው፣ ሁሉ በእጁ ወደ እጁ የሆነ ወደ እግዚአብሔር ያለው። እስኪ አሚን በሉ ወገኖቼ፣ ወደ እግዚአብሔር ያለው። ሕዝቅኤል እንደዚህ አለ። ወደ ሕዝቅኤል በኮቦር ወንዝ እያለሁ ሰማያት ተከፈቱ፣ የእግዚአብሔርንም ራእይ አየሁ። ሰማይ ሰው ተከፍቶልኛል ካለ nightmare ወይም illusion አይደለም፣ ያው ራእይ ነው። ራእዩ ደግሞ የሰላም ነው፣ የእርቅ ነው፣ የደስታ ነው፣ የረፍት ነው። አጨብጭባችሁ አሜን በሉ። ይሄ ነው፣ ይሄ ነው ወገኖች፣ የሚታይ ራእይ ከእግዚአብሔር ከሆነ የሰላም ራእይ ነው። እስኪ አሜን በሉ ወገኖች። የእግዚአብሔር ራእይ አየሁ፣ ሰማይ ተከፈቱ። ነግራችኋለሁ፣ ዛሬ ነግራችኋለሁ። በተዘጋው ነገራችሁ ሰማይ ይከፈታል። በተበላሸው ሰማይ ይከፈታል።
ተከፈቱ፣ ራእይንም አየሁ። የእግዚአብሔርም እነሆ ቃል ወደ እኔ መጣ አለ። የሚያስፈልገን በዚህ ዘመን በጣም እንኳን አሜሪካም የትም ሀገር ብትሄዱ need አለ። የትም ሀገር ብትሄዱ White House Oval shape ላይ ራሱ need አለ። ሁሉ ዓለም ላይ need አለ። ከቤተ መንግስት ከ homeless ኡ need አለ። የሚያስፈልገው ብዙ ሰዎች ብዙ ነገር ያስፈልጋቸዋል። የሰው ፍላጎት አይሞላም።
የሚያስፈልገን አንደኛ ሕዝቅኤል የሚረዳ በሌለ ጊዜ፣ የሚያግዝ በሌለ ጊዜ የተበተነውን የሚሰበስብ፣ የታሰረውን የሚፈታ፣ ንጉሥን የሚፈታ፣ ሕዝብን የሚሰበስብ፣ የተበተኑትን የሚሰበስብ የሚያስፈልገን የእግዚአብሔር ቃል። አሚን በሉ ወገኖቼ። እስኪ የእግዚአብሔር ቃል በሉ እስኪ።
የእግዚአብሔር ቃል። የእግዚአብሔር ቃል ማን ነው? ቅድም እንደነገርኳችሁ የእግዚአብሔር ቃል ራሱ ማን ነው? እስኪ እግዚአብሔር ነው በሉ። እግዚአብሔር from the beginning የእግዚአብሔር ቃል በዘፍጥረት 1:1 ላይ እንደዚህ ይላል። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይላል። በፍጥረት መጀመሪያ ግን ይገርማችኋል፣ ራሱ ቃሉ እግዚአብሔር ነበር። አሚን በሉ እስኪ። በዮሐንስ 1:1 ላይ ደግሞ
በመጀመሪያ ቃል ነበር፣ ቃልም ራሱ ማን ነበር? እስኪ እግዚአብሔር በሉ ወገኖቼ። እግዚአብሔር ነበረ። ያ ቃል ነበረ። ቃሉ ራሱ ማን ነበር? እስኪ እግዚአብሔር በሉ ወገኖቼ።
እግዚአብሔር። የሚያስፈልገን በዚህ ዘመን የረሳነው፣ የተውነው፣ የማንታዘዘው፣ ነፍሳችንን ያዳነ፣ አጨብጭቡለት፣
ሕይወታችንን የፈወሰ የማን ቃል ነው? እስኪ የእግዚአብሔር ቃል በሉ እስኪ።
የእግዚአብሔር ቃል። የእግዚአብሔር ቃል ያስፈልገናል። ወደ ቃሉ እንመለስ። ቃሉ ይመራናል። አሜን በሉ እስኪ። ቃሉ ይፈውሰናል። እዚህ ቃል ውስጥ የሌለ መድኃኒት የለም። ስትጨነቁ አትጨነቅ፣ ላንተ የማስበውን ሐሳብን ያውቃለሁ የሚል news አለው። አሜን በሉ እስኪ። ተስፋ ስትቆርጡ ለፍጻሜ ተስፋ አለ የሚል news አለው። አሜን በሉ እስኪ።
ሞት ሲያስፈራራችሁ አትሞትም በሕይወት ትኖራለህ የሚል፣ አጨብጭበህ አሜን በል እስኪ። እስኪ የእግዚአብሔር ቃል በሉ እስኪ። የእግዚአብሔር ቃል።
የሚያስፈልገን በዚህ ዘመን ወገኖች ወደ ቃሉ እንመለስ። ችግራችን ቃሉን ስለተውን ነው። ቃሉን ስለተውን ከቃሉ ይልቅ በሰው ሁኔታ ላይ፣ ከቃሉ ይልቅ በተለያየ ነገር ላይ ስለሆንን በጣም በሕይወታችንም ችግር፣ በብዙ ነገር ችግር የሚኖረው ወደ እግዚአብሔር ቃል ስለማንመለስ፣ ቃሉ የሚለውን ስለማናደርግ ነው። ስሙ ወገኖቼ፣ ዛሬ መመለስ ያለብን ወደ እግዚአብሔር ቃል። አሜን በሉ እስኪ።
ሕዝቅኤል የእግዚአብሔር ቃል ወደ እኔ መጣ፣ ቃሉ ወደ እኔ መጣ። ቃሉ ምነው ሊያጽናናኝ፣ ነፃ ሊያወጣኝ የእግዚአብሔር ቃል መጣ። ዛሬ እነግራችኋለሁ፣ ነፃ የሚያወጣ፣ ቀንበራችሁን የሚሰብር የእግዚአብሔር ቃል እየመጣ ነው። አሜን በሉ እስኪ። እስኪ የእግዚአብሔር ቃል በሉ እስኪ።
ይሄ የእግዚአብሔር ቃል ነው የሚያስፈልገን። ሕይወት ያለበት መንፈስ የሆነው ሕይወት ሰጪው ሙሽራው። እስኪ አሜን በሉ ወገኖች። ስለዚህ please ወደ እግዚአብሔር ቃል እንመለስ። ነገራችንን እንተው፣ ሁኔታውን እንተው፣ ሁሉም በእግዚአብሔር ቃል እንመዝነው። ወደ እግዚአብሔር ቃል ቤተ ክርስቲያን ወይ ቅዱሳን፣ ወደ እግዚአብሔር ቃል አገልጋዮች ልንመለስ ይገባል። ይሄ ቃል ሕይወት ነው። እስኪ አሜን በሉ ወገኖች። እስኪ ቃሉ ሕይወት ነው በሉ እስኪ። ሕዝቅኤል የእግዚአብሔር ቃል ወደ እኔ መጣ።
ሕዝቅኤል ወደ እግዚአብሔር ቃል ወደ እርሱ ሲመጣ፣ ሕዝቅኤል ሆይ፣ እሱን ካወጣው በኋላ እንደዚህ አለው፣ ሕዝቅኤል ሆይ፣ እነዚህ አጥንቶች በሕይወት ይኖራሉን?
አለው። Reality ውን ሲያየው በፍጹም የተበተኑ ህዝቦች፣ ንጉሳቸው የታሰረ፣ ራሳቸው የታሰሩ፣ የተበታተኑ፣ አንድነት የሌላቸው፣ ምን ይሆናል ብለው ገና የሚጠባበቁ ህዝቦች፣ በባርነት ውስጥ ያሉ፣ በተስፋ መቁረጥ ውስጥ ያሉ ህዝቦችን እኔ እንጃ አለ። አንተ ታውቃለህ አለ። ከጎናችሁ ላለው ሰው አንተ ታውቃለህ በል በሉት እስኪ፣ በሉልኝ እስኪ፣ አንተ ታውቃለህ።
እንደኔ እንደኔ የተበተነውን ሕዝብ ሳይ፣ የተበታተነውን ሳይ፣ የተማረከውን ንጉሥ ሳይ እኔ እንደ ሰው አይመስለኝም ማለቱ ነው። ግን የምትናገረው Almighty ስለሆንክ፣ የሚሳንህ የሌለ ስለሆንክ፣ ሁሉን የምትችል ስለሆንክ አንተ ታውቃለህ። እስኪ አንተ ታውቃለህ በሉ እስኪ።
አንተ ታውቃለህ። ስሙ ወገኖች ሆይ፣ ስለ ነገራችሁ፣ ስለ ሕይወታችሁ፣ ስለ ሁሉ ነገር ለእግዚአብሔር ስጡ። አሜን በሉ። እውነተኛ እግዚአብሔር አለ። እስኪ አሜን በሉ። እስኪ እግዚአብሔር አለ በሉ እስኪ። አንተ ታውቃለህ። ኦ፣ እድሉን ለእኔ ከሰጠ እንደኔ አይመስለኝም፣ እንዳንተ ግን ይቻላል። አሜን በሉ። እንዳንተ ባይመስልህም እንደ እግዚአብሔር ግን ይሆናል በሉልኝ። ከጎናችሁ ላለ ሰው ንገሩት። እንዴ
አንተ ታውቃለህ ሲል እድሉን ለእኔ ከሰጠኸኝ፣ ስራውን ለእኔ ከሰጠ፣ mic ኡን፣ pulpit ኡን፣ stage ኡን ለእኔ ከሰጠ፣ ሕይወትን፣ ስራህን፣ ልጆችን፣ ትዳርን፣ ግንኝ ነገርን ለእኔ ተሰጠ፣ እኔ ላይ ሁሉ በሕይወት ይኖራል። እስኪ አሜን በሉ ወገኖች። የሚበላሽ የለም።
እንግዲያውስ የምልህን አድርግ። ምን ላድርግ? እነሆ ለነዚህ ለደረቁ አጥንቶች፣ በሸለቆ ላሉት፣ ለተበታተኑት፣ ተስፋችን ተቆርጧል ላሉት፣ ለተማረከው ንጉሥ ትንቢት ምን በልባቸው? ተናገርባቸው። ምን ብለህ?
እናንተ የደረቃችሁ አጥንቶች ሆይ የማንን ቃል ስሙ እስኪ በሉ ወገኖች ሆይ። የእግዚአብሔር ቃል ሕይወት ሰጪ ነው። አሚን በሉ ወገኖች። የእግዚአብሔር ቃል አጨብጭቡ።
ከአጋንንት ፈቶናል።
ከዘላለም ሞት ፈቶናል። ዛሬም የእግዚአብሔር ቃል ያድናል። እስኪ አሚን በሉ። እስኪ ይፈታል በሉ። እስኪ
ይፈታል። የሚፈታውን የእግዚአብሔርን ቃል ተናገርባቸው። የሚያስፈልገን በዚህ ዘመን ሕይወት የሰጠን አሁንም ሕይወት የሚሰጥ ቤቱን በትክክል የሚያስውብ የእግዚአብሔር ቃል። አሜን በሉ እስኪ። የእግዚአብሔር ቃል በሉ እስኪ። ኧረ ተው፣ ቤት ያስፈልገኛል። ለ mortgage የምከፍለው ወፈር ያለ ደሞዝ ያስፈልገኛል። አረ የብረት መዝጊያ የሆነ ባል ያስፈልገኛል። ዶክተር፣ ኢንጂነር ወይም በ IT ምሩቅ በጣም ቆንጆ ሚስት ታስፈልገኛለች። እንዴ ምነካ ፓስተር፣ ምነካ የእግዚአብሔር አገልጋይ ልትሉ ትችላላችሁ።
የሚያስፈልገው በቃል ውስጥ ሁሉ አለ። እስኪ አሜን በል እስኪ። በቃል ውስጥ የሌለ ነገር የለም። እስኪ ሁሉ አለ በል እስኪ። ወደ እግዚአብሔር ቃል እንመለስ።
በዚህ ቃል ነው ቪዛ ያገኘነው።
በዚህ ቃል ነው መድረክ ያገኘነው። ቁመናችን አይደለም። አጨብጭብ። በዚህ ቃል ነው ዛሬ እዚህ የደረስከው። በዚህ ቃል ነው እግዚአብሔር እዚህ ያደረሰ። አሜን በል እስኪ።
በሕይወት የኖራችሁ በማን ቃል ነው? በእግዚአብሔር ቃል ነው። ከዚህ ቃል ውጭ ምንም ሞገስ የለንም። ሕዝቅኤል የእግዚአብሔርን ቃል ተናገርባቸው፣ የሚያስፈልጋቸው ለተበተኑት፣ ተስፋ ለቆረጡት፣ ምን ይሆናል ብለው ለሚጠብቁት፣ ነገ ምን ይሰማል ብለው ለሚጠብቁት፣ ጭው የሚያደርግ ወሬ ሊሰሙ በቃ ምን ይሆናል ብለው በስጋት ላሉት ቃሉን ተናገርባቸው፣ ሕይወት ሰጪውን። አሜን በሉ እስኪ አላቸው። እናንተ የደረቃችሁ አጥንቶች ሆይ፣ እናንተ እስር ቤት ያላችሁ፣ እናንተ ሸለቆ ውስጥ ያላችሁ፣ እናንተ በመቃብር ያላችሁ፣
እናንተ እስራኤላውያን የእግዚአብሔርን ቃል ስሙ።
የሞቱ አጥንቶች አይደሉም። ስሙ ወገኖች፣ የጠወለጉ የደከሙ ናቸው።
አንተ እነሆ የታሰርክ ንጉሥ የእግዚአብሔርን ቃል ስማ እስኪ። አሜን በሉ ወገኖች። የእግዚአብሔር ቃል ሕዝብን ነፃ ያወጣል፣ ንጉሥን ነፃ ያወጣል። አጨብጭበህ አሜን በል እስኪ። አገልጋይን ነፃ ያወጣል። እስኪ የእግዚአብሔር ቃል በሉ እስኪ።
የእግዚአብሔር ቃል የተወደደ ነው። ስለዚህ የሚያስፈልገን በዚህ ዘመን ስሙ፣ ኢትዮጵያውያኖች ነን። በጣም deep rooted የሆነ vast የሆነ ችግር society ያችን ላይ አለ። ከ League of Nation ጀምሮ እስከ United Nation እስከ European Union እየተረዳ የሀገራችንን ችግር አልፈቱትም። የሚያስፈልገን ወገኖች የእግዚአብሔር ቃል ሲመጣ ነው። አሜን በል።
መርገምን የሚሰብር የማን ቃል? እስኪ በሉ ወገኖች። በቃ የሚል የማን የቃል አዋጅ? እስኪ የእግዚአብሔር በሉ እስኪ።
የእግዚአብሔር አዋጅ ብቻ ነው። ነገም ዓለም ቢተባበር ስር ነቀል ለውጥ አያመጡም። ማስታገሻ painkiller እንጂ ፈውስ የሚያመጣ የእግዚአብሔር ቃል ብቻ ነው። እስኪ የእግዚአብሔር ቃል በሉ ወገኖች። ዓለምን የፈወሰው እኮ ተአምራትን የሰራው Transformation የሚል ፊልም አይቻለሁ። እነ Bible Belt የሚባለው ይሄ West Coast ኡን እንዴት እነ ካሊፎርኒያን እግዚአብሔር ተአምራትን አድርጎ ይሄን West Coast የፈወሰ፣ በጣም በአዙዛ Street ላይ ተአምር ያመጣው፣ በስኮትላንድ ተአምራትን ያመጣው የእግዚአብሔር ቃል ነው። አንዲት የእግዚአብሔር ቃል እግዚአብሔር ያያል የሚል ሰባኪ ሰብኮ ምድራቸው ተፈወሰ። ሰዎች ሁሉ ወደ እግዚአብሔር መጡ። የታሰሩት ተፈቱ፣ የሞቱት ተነሱ፣ የተጨነቁት አረፉ። አሁን የሚያስፈልገው ለእኛና ለዘራችን ለሀገራችን የማን ቃል ነው? እስኪ በሉ ወገኖች፣
እስኪ የእግዚአብሔር ቃል በል እስኪ። ሁሉን ካለመኖር ወደ መኖር ያመጣው የማን ቃል? የእግዚአብሔር ቃል። እኛን ከዘላለም ሞት ያዳነ የዘላለም ሕይወት የሰጠ፣ እስኪ አጨብጭቡለት የእግዚአብሔር ቃል።
ሕዝቅኤል ሁለተኛ የሚያስፈልጋችሁ ትንቢት ተናገርባቸው ተናገረ። አጥንቶችም ከአጥንት ጋር ተቀራረቡ ይላል። ነገር ግን ገና ተሰበሰቡ፣ ቃሉን ሰሙ፣ ተሰብስበዋል። ነገር ግን የሚቀር ነገር አለ፣ የሞላ ነገር የለም። የሚያስፈልገን ሁለተኛ የእግዚአብሔር እጅ ነው። አሜን በሉ እስኪ። ሕዝቅኤል በሸለቆ ውስጥ እያለሁ፣ በእስር ቤት ውስጥ እያለሁ ቃሉ ጋር የእግዚአብሔር እጅ በእኔ ላይ ነበረቻል። እነሆ ከሸለቆ ምን አለችኝ? አወጣችኛል። ስለዚህ የእግዚአብሔር እጅ ነበረች። እነሆ የእግዚአብሔር እጅ በእኔ ላይ ወጣች፣ ከእስር ቤት አወጣችኝ፣ ከሸለቆ ከኮቦር ወንዝ አወጣችኝ። የሚያስፈልገን የማን እጅ ነው? እስኪ የእግዚአብሔር እጅ በሉ እስኪ። ስሙ ወገኖች፣ የእግዚአብሔር እጅ በረከተ ሙሉ ናት፣ ሁሉ አላት፣ የመንፈሳዊ ነገርም የስጋዊ ነገር። እስኪ አጨብጭባችሁ አሜን በሉ እስኪ። የእግዚአብሔር እጅ ነው። የእግዚአብሔር እጅ ማን ናት? በብሉይ ኪዳን እስኪ የእግዚአብሔር እጅ ምን ሰራ? የእግዚአብሔር እጅ በሙጫዮ በማንጁሱ በብላቴናው ዳዊት ጠላቶቿን የሰረረች፣ በመትረየስ በ launcher ካልሆነ በስተቀር፣ የፈለገው በታንክ ካልሆነ በስተቀር ሊወድቅ የማይችለውን ጦረኛውን ጎልያድን በሙጫዬ ጡንቻ በትንጥዬ ጡንቻ የዘረረች፣ አሜን በሉ እስኪ። የማን እጅ? እስኪ የእግዚአብሔር እጅ በል እስኪ። የእግዚአብሔር እጅ። እነሆ ትዕቢተኞችን ማኔ ቴቄል ፋሬስ ብላ የጻፈች የማን እጅ? እስኪ በሉ ወገኖቼ፣ የእግዚአብሔር እጅ። የሚያስፈልገኝ ለእኔ የእግዚአብሔር እጅ ነው። ታሪክ ለዋጭ እግዚአብሔር እጅ ነው። እጁ አትታጠፍ። አሜን በሉ ወገኖቼ። የቀባችን የእግዚአብሔር እጅ አሜን በሉ እስኪ። ቅድም በራእይ እንዳየው ከሰዓት ማሰሪያ በታች የሆነ እጅ መጥቶ ከጉድጓድ ሰዎችን ሲያወጣ አየሁ። ያ ያወጣን የሚያወጣን የማን እጅ ያስፈልገናል? የእግዚአብሔር እጅ በላይ ነበረች አለ። እጁ ባንተ ላይ ትሁን በሉ ከጎናችሁ ላለ ሰው። እጁ የእግዚአብሔር እጅ ናት ታሪክ የምትሰራ። የእግዚአብሔር እጅ ናት ዓለምን የለወጠች። የእግዚአብሔር እጅ ናት ሰማይ ምድርን የሰራች። የእግዚአብሔር እጅ ናት እኔም በማህፀን ውስጥ የሰራች፣ አንቺም በማህፀን ውስጥ የሰራች የእግዚአብሔር እጅ። እስኪ የእግዚአብሔር እጅ በሉ ወገኖች። የእግዚአብሔር እጁ በእኛ ላይ ከብዳለችና የእግዚአብሔርን ታቦት ከኛ ውሰዱ። ከዳጎን ጋር ሲያቆሙት እየገለበጠች እግዚአብሔር እጅ በአፍጢሙ ደፍታ ይቅርታ እጁን ስገነጣጠል የማን እጅ ናት? እስኪ ንገሩ። የእግዚአብሔር። ልጆቹን ግን የእግዚአብሔር እጅ በበረሃ የመገበ፣ እነሆ ሲያትል ዋሽንግተን ሜኑ ላይ የሌለ መና እነሆ የመገበ፣ ድርጭት የመገበ የማን እጅ? እስኪ የእግዚአብሔር እጅ በሉ ወገኖቼ። ይገርማል። ፍሪጅ ውስጥ አይገባ፣ deep freeze የለ፣ ምን የለ፣ fresh fresh የምታበላ፣ ለልጆቿ ምግብ፣ ለልጆቿ መነሻ፣ ለጠላቶቹ መውደቂያና መረበሻ። አጨብጭባችሁ አሜን በሉ። የእግዚአብሔር እጅ ናት። እነግራችኋለሁ በቤተ ክርስቲያን እንዲሁ አይቀጥልም። የእግዚአብሔር እጅ በቤተ ክርስቲያን ትንቀሳቀሳለች። እስኪ አሜን በሉ። የእግዚአብሔር እጅ ስትመጣ ሁሉን ታበጥራለች፣ ታንከዋልለዋለች፣ ታጠረዋለች። እግዚአብሔር የተደበቀውን ይመታል። እስኪ አሜን በሉ። የእግዚአብሔር እጅ ልጆቿን የመገበች፣ የደገፈች፣ ያወጣች፣ የቀባች አሜን በሉ እስኪ። ጠላቶቿን ግን ድባቅ የመታች ናት። የሚያስፈልገን የማን እጅ ነው? ግደላችሁም ሞርጌጃችሁን ከምከፍሉበት የበለጠ እግዚአብሔር እጅ ብዙ ዶላሮች አሉ፣ ብዙ ሀብት አለ፣ ብዙ ጤና አለ፣ ብዙ ሰላም አለ። እስኪ የእግዚአብሔር እጅ በሉ ወገኖች። በኢየሱስም እጁ ይዘርጋላችሁ። በኢየሱስም እጁ በቤታችሁ ይመላለስ። በቤተ ክርስቲያናችሁ መፍትሄ ሊያደርግ አጨብጭቡ። የእግዚአብሔር እጅ ወደ እናንተ ትምጣ።
የእግዚአብሔር እጅ ያቺ በመስቀል ላይ የተቸነከረች፣ ሕመማችንን ልትቀበል የተዘረጋች፣ ደዌያችንን የወሰደች፣ ጤንነትን የሰጠች ያቺ የእግዚአብሔር እጅ። እኔ የምታስፈልገኝ ከሁሉ በላይ ገንዘብ ያስፈልገኛል። አዎ ያስፈልገኛል። ነገር ግን ከሁሉ በላይ ዋና የሚያስፈልገን የእግዚአብሔር እጅ። አሜን በሉ። ሰው ታሪካችሁን አይለውጥም። ታሪክ የሚለውጥ የእግዚአብሔር እጅ ብቻ ነው። የእግዚአብሔር እጅ በላይ ነበረች፣
አወጣችኝ። ሕዝቡም ላይ የእግዚአብሔር እጅ መጣች። በቃሉ ውስጥ እጁ መጣች። የእነሆ ገጣጠመቻቸው፣ አንድ አደረገቻቸው፣ ሰበሰበቻቸው። የእግዚአብሔር እጅ ስትመጣ የተበተነን ይሰበስባል። የእግዚአብሔር እጅ ስትመጣ የተበላሸውን ይሰራል። እስኪ አሜን በሉ ወገኖች።
የማን እጅ እስኪ ንገሩኝ? የልዑል እጅ። እንደ አበሻ ብዙ ያስፈልገናል። አዎ። ቤተሰባችን የሚረዱ ናቸው፣ ብዙ ናቸው። እጃችን የሚጠብቁ፣ አዎ። እጃችን መድረስ አልቻለም። አዎ። ግን ስሙ ወገኖቼ፣ ስር ነቀል ለውጥ የምታመጣው ምድር ልብ ውስጥ ያለውን የተቀበረውን የምትሰብር የማን እጅ ናት? እስኪ በሉ። መርገሙን የምትሰብር የማን እጅ ናት? ምድርን የምትባርክ የማን እጅ ናት? እነሆ ደረቁን መሬት የምታለመልም፣ መካኑን የመሬትን ማኅፀን የሚባርክ የማን እጅ ነው? እስኪ በሉ። የእግዚአብሔር እጅ። አይምሮን የሚባርክ የማን እጅ ነው?
የእግዚአብሔር እጅ ያስፈልገናል።
የእግዚአብሔር ቃል ውስጥ የምትመጣ የማን እጅ እስኪ በሉ? Information ሰጪ ሳትሆን ልብን ለዋጭ እጅ። አጨብጭባችሁ አሜን በሉ። የእግዚአብሔር እጅ። የእግዚአብሔር እጅ ካልመጣ ዓለማችን ብዙ የቴዎሎጂ ፕሮፌሰሮች አሏት። በጣም የእግዚአብሔር እጅ ያለባቸው ግን ኢምንት ናቸው። ዓለምን የለወጡ ሰዎች ግን የሚገርማችሁ ወገኖቼ በጣም ጥቂት ሰዎች የእግዚአብሔር እጅ በእነርሱ ላይ የነበረች ነው። የሚያስፈልገን ታሪካችንን ለመለወጥ የቤተሰባችንን ታሪክ፣ የእኛን ታሪክ፣ የአገር ታሪክ፣ የዘራችንን ታሪክ የሚለውጥ የማን እጅ ነው? እስኪ በሉ ወገኖች፣ እግዚአብሔር። በእውነት የእግዚአብሔር እጅ ከዚህ ይነሳ፣ አሜን በሉስ። በእናንተ ይነሳ፣ አሜን በሉስ። በሲያትል፣ በ North ወገኖቼ፣ በ East በ West Coast የሚሰራ፣ በአሜሪካ የሚሰራ፣ በአበሻ ምድር የሚሰራ የማን እጅ እስኪ በሉ ወገኖቼ? የእግዚአብሔር። እኔ በጣም የምጸልይላችሁ የእግዚአብሔር እጅ እንዲትመጣላችሁ። የእግዚአብሔር እጅ ላይ ሁሉ አለ። የሰማይ አለ፣ የምድር አለ። አሜን በሉ። የነፍስ አለ፣ የመንፈስ አለ። አሜን በሉ። የስጋም አለ። አሜን በሉ። እስኪ እጁ ምንም አትታጣውም። በጣም እጁ ውስጥ ሁሉ ነገር አለ። መድኃኒት አለ፣ የኤችአይቪ መድኃኒት አለ፣ የካንሰር መድኃኒት አለ፣ የስኳር መድኃኒት አለ፣ የደም ብዛት አለ፣ የነርቭ መድኃኒት አለ። አላውቅም ብቻ የታወቀውንም ያልታወቀውንም የምትፈውስ የማን እጅ አለች? እስኪ የእግዚአብሔር እጅ ታስፈልገናለች። የእግዚአብሔር እጅ ቀባቻቸው መጥታ ልጆቹን፣ የእግዚአብሔር እጅ ጠላቶቻቸውን ግን መታች። የሚያስፈልገን የማን እጅ ነው? ቶሎ። ሶስተኛ
ሕዝቅኤል የእግዚአብሔር እጅ መጣች። ከዛ ከሸለቆ አወጣቻቸው፣ ጉድጓድ ውስጥ የነበሩትን አወጣቻቸው፣ እነሆ ሰበሰበቻቸው። የእግዚአብሔር እጅ ስትመጣ ትሰበስባለች። እስኪ አሚን በሉ ወገኖች። የእግዚአብሔር እጅ ታወጣለች። አሚን በሉ እስኪ።
ሶስተኛ የሚያስፈልገን የእግዚአብሔር መንፈስ ነው። ሕዝቅኤል ሆይ፣ እነዚህ የደረቁ አጥንቶች የነበሩት አሁን በቃሉና በእጁ የተሰበሰቡ አንድ ነገር ይቆራቸዋል። ይመጣሉ church፣ አዎ። አስራት ይከፍላሉ፣ አዎ። ቅዱሳን ናቸው፣ አዎ። ጨዋ ቅዱሳን ናቸው። ነገር ግን activate መደረግ፣ update የሚያደርግ መንፈስ፣ አሜን በሉ እስኪ፣ እሱ ያስፈልጋቸዋል። ይሄ የሚያደርግ መንፈስ የሚያነቃቃ፣ ኪሳቸው ባዶ ሆኖ ጌታ ከኔ ጋር ነው የሚል ያ የ boldness መንፈስ ያስፈልጋቸዋል።
ኢየሱስን ከሞት ያስነሳ፣ አጨብጭባችሁ አሜን በሉ እስኪ። ያ መንፈስ ያስፈልጋቸዋል። ሕዝቅኤል እነሆ ለእነዚህ ለደረቁ አጥንቶች ተሰብስበዋል።
ነገር ግን በቃ ኃይል ለሌላቸው፣ ጉልበት ለሌላቸው፣ ስሙ ወገኖች፣ የእግዚአብሔር መንፈስ ከእናንተ ጋር ከሆነ ጥበብን ትገልጣለች። አሜን በል። ደካሞች ብርቱ ይሆናል። ሞት እያለ ሕይወት ሕይወት ይሸታቸዋል። የእግዚአብሔር መንፈስ ካለ ሁሉ ነገር በቃ ነገሮችን ሁሉ update እያደረገች፣ ጠማማውን ቀና እያደረገች፣ negative ን positive እያደረገች፣ አሜን በሉ። ግን እስኪ የማን መንፈስ ንገሩኝ እስኪ። Who is Holy Spirit? መንፈስ ቅዱስ ማን ነው ለመሆኑ? እኛ አሁን እንደው የስላሴ አማኞች ሶስትም አንድም ነው፣ three in one ብለን የምናምን መቼም እስኪ ስላሴ ሲባል ምንም እናንተ እንኳ በቅርብ ስለመጣችሁ ሊገባችሁ ይችላል። እንደው አብ ከፍ ያለ የሆነ ዙፋን ላይ፣ ወልድ ደግሞ ትንሽ ቀጨጭ ያለ፣ መንፈስ ቅዱስ ደግሞ የመጨረሻ ልጅ አድርጋችሁ አትዩ። እግዚአብሔር አንድም ነው ሶስትም ነው። አሜን በሉ እስኪ። እስኪ እግዚአብሔር መንፈስ ቅዱስ ማን እንደሆነ ትንሽ ልንገራችሁና ልጸልይላችሁ።
የሚያስፈልገን መንፈስ ቅዱስ ከሆነ መንፈስ ቅዱስ ማን ነው ስንል በፍጥረት መጀመሪያ ዘፍጥረት 1 ላይ ቁጥር 1 ላይ እንዲህ ይላል። እግዚአብሔር በመጀመሪያ ሰማይና ምድርን ምን አለ እስኪ በሉት፣ ፈጠረ። ምድርም ምን ነበረች? ባዶ ነበረች፣ አንዳችም አልነበረባትም። ነገር ግን የእግዚአብሔር ጨለማም በጥልቁ ላይ ሰፎ ነበር፣ ረቦ ነበር።
የእግዚአብሔር መንፈስ ግን በዛ በጨለማው ላይ ብርሃን ሊሰጥ፣ አሜን በሉ እስኪ። በውሃው ላይ ረቦ ነበር፣ ሰፎ ነበር ይላል። ይስፈፍባችሁ፣ አሜን በሉ። መንፈሱ ይርበብባችሁ፣ አሜን በሉ። ድሮ ጴንጤ ቀጫጫ ጴንጤ ሁሉ ያኔ ወፍራም ነው በመንፈስ ምናምን። አሁን ግን በየአይነቱ እየበላን በቃ ስጋችን ወፍራም፣ ግን እምነታችን ቀጫጫ።
አሁን የሚመጣው መንፈስ ኪሎአችሁን የሚጨምር፣ አጨብጭባችሁ አሜን በሉ። መንፈሳዊ ኪሎአችሁን የሚጨምር የእግዚአብሔር መንፈስ፣ አሜን በሉ ወገኖቼ። ከጎናችሁ ላለ ሰው መንፈሱ ይመጣል፣ መንፈሳዊ ኪሎህን ይጨምራል በሉልኝ፣ ንገሩ እስኪ። ማራ ሸካቦ ማካባ የእግዚአብሔር መንፈስ፣ እስኪ አሜን በሉ ወገኖቼ። የእግዚአብሔር መንፈስ ዋርካ ለቃሚን ነብይ ያደረገ፣ አሳ አጥማጅን ሐዋርያ ያደረገ፣ አጨብጭብ፣ ቀራጭን ሐዋርያ ያደረገ። እስኪ የእግዚአብሔር መንፈስ በሉ እስኪ።
የእግዚአብሔር የሚደነግጠውን የምትዩን ሰው አላቀውም የሚሉ፣ የምትለውን ሰው አላቀውም ሲሉ መንፈስ ቅዱስ ሲመጣባቸው እናንተ የሰቀላችሁት ኢየሱስን እግዚአብሔር የሞትን ጣር አጥፍቶ አስነሳውና gravity ሳትችለው በምስራቅ በኩል ከፍ ከፍ አድርጎ ተወሰደ። አሜን በሉ እስኪ። ኦ መንፈስ ቅዱስ የሚያስፈልገን ይሄ የሚረዳን መንፈስ ቅዱስ። አቤት አቤት መንፈስ ቅዱስ እንዴት ዋ! ክርስትና ያለ መንፈስ ቅዱስ በጣም እንዴት አሰልቺ ህይወት ነው። መንፈስ ቅዱስ ራሱ የጴንጤ የፔንቴኮስታል አይደለም፣ የ Assemblies of God አይደለም፣ ወይም የሙሉ ወንጌል አይደለም። መንፈስ ቅዱስ የቅዱሳን ነው በሉ። ከጎናቸው ላሉት የቅዱሳን ነው። ድሮ የኛ ሙሉ ወንጌል እኔ ወደ ጌታ ስመጣ በቃ መንፈስ ቅዱስ የሚሰራው ሙሉ ወንጌል እንዳታኮርፉ እሺ፣ እኔም እዛ ነኝ፣ አይዟችሁ። ግን እና በቃ ሙሉ ወንጌል ብቻ የኛ ብቻ፣ እንደውም መንፈስ ቅዱስ የሚሰራው በቃ መንፈስ ሙሉ ወንጌል ብቻ ምናምን ይመስል ይሄ ሁሉ የሆነ አሚን በሉ እስኪ። መጣና ዛሬ በዛኛውም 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 ሲሰራ ይሄ መንፈስ ቅዱስ ለካ የሁሉም ነው። አሚን በሉ እስኪ። እስቲ መንፈስ ቅዱስ የኔ ነው በሉ። ከጎናችሁ ላለው ሰው መንፈስ ቅዱስ ያንተ ነው። አያስፈልግኝ የሚል ፕሮፌሰር የለም፣ ዶክተር የለም፣ ኢንጂነር የለም። አጨብጭብ። ህይወት የሚሰጥ እውነተኛ ማን ነው? እስኪ መንፈስ ቅዱስ በሉ እስኪ። የእግዚአብሔር መንፈስ ያስፈልገናል። Who is Holy Spirit? በፍጥረት መጀመሪያ መንፈስ ቅዱስ ፈጣሪ ነበረ። የእግዚአብሔር መንፈስ በውሃው ላይ ረቦ ሰፎ ነበረ። ምድርም ባዶ ነበረች፣ shapeless ነበረች፣ colorless ነበረች፣ odorless ነበረች፣ ጣዕም የሌላት deformed የሆነች ትርጉም የሌላት ነበረች ምድር። ነገር ግን ውበት የሚሰጠው መንፈስ ቅዱስ ረቦ ነበር። አሜን በሉ እስኪ። ስለዚህ መንፈስ ቅዱስ ፈጣሪ ነው በሉ። ከጎናችሁ ላሉ ሰው ፈጣሪ ነው። በዘፍጥረት ላይ እኮ ነው ረቦ ነበር። በጨለማው ላይ ብርሃንን ሊያመጣ፣ ቅርጽ በሌለው ላይ ሰማያትን ጠርዞ bind አድርጎ ለብቻው፣ ምድርን ለብቻ፣ እነሆ ውሃን ለብቻ፣ የብስን ለብቻ። አጨብጭባቸው አሜን በሏቸው ለእግዚአብሔር። መንፈስ ቅዱስ ምንድን ነው? እስኪ ፈጣሪ ነው በሉ እስኪ። ስለዚህ የፈጣሪ ያስፈልገናል አያስፈልገንም? ያስፈልገናል። የእግዚአብሔር መንፈስ በፍጥረት መጀመሪያ ነበረ። ቶሁ ዋቦሁ፣ በዕብራይስጥ ቶሁ ዋቦሁ ማለት ይሄ ቅርጽ አልባ፣ shapeless፣ odorless፣ ምንም ትርጉም የሌለው ያንን ነው ህይወት የሰጠው። ኢዮብ እንደዚህ አለ፣ የእግዚአብሔር መንፈስ ፈጠረኝ። መንፈስ ቅዱስ ምንድን ነው? እስኪ በሉ ወገኖች ሆይ፣ መንፈስ ቅዱስ ምንድን ነው? የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ። መንፈስ ቅዱስ ምንድን ነው? እስኪ ሁሉን ቻይ ነው በሉ እስኪ። ሁሉን የሚችል የአምላክ እስትንፋስ ህይወትን ሰጠኛል። ለካ መንፈስ ቅዱስ የሚያስፈልገን ምን ስለሆነ ነው? ፈጣሪ ስለሆነ፣ ሁሉን ቻይ ስለሆነ። አሜን በሉስ። የአምላክ እስትንፋስ፣ የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ህይወትን ሰጠኝ ይላል። መንፈስ ቅዱስ ምንድን ነው? ለክርስትና beauty ነው። እግዚአብሔር አብ የአንድ የቤት ህይወት ነው። እግዚአብሔር የቤት ህይወት ነው። ባል የቤት ሞገስ ነው። ሚስት የቤት አበባ flower ናት። ልጆች የቤት ፍሬዎች ናቸው። ክርስትና ውስጥ አንዳንድ ጊዜ በ North America እንኳ ያው በምዕራባውያን በእኛም ሀገር አሁን እየመጣ ነው የሴቶች መብት ተብሎ እና በጣም አስቸጋሪ ነው። ሴቶች በጣም አባወራ ይሆኑና ሲገለበጥ እግዚአብሔር ከዛ ቤት ህይወቱን minus ያደርጋል። እግዚአብሔር ከዚህ ያድን በሉ ከጎናችሁ ላለው ሰው። በጣም walk out አድርገህ ትወጣለህ። Baby care ለ baby ምንድን ነው የምትሉት? ይሄ baby support ታረጋለህ። ሂዳ ምናምን የሚባላሉ። ይቅር ይበልህ በሉ፣ ይቅር ይበልሽ በሉ። ከጎናችሁ ላለው ይቅር አይባልም። ህጉ የአሜሪካ ህግ የሴቱ ህግ እስከ ፍቺ ነው። ነገ አብሮ አይኖርም ቤታችሁ፣ single ነው የምትሆኑት። የቤተ እነ ወገኖች ሆይ divine order አለ። እግዚአብሔር የቤታችን የትዳራችን ምንድን ነው? ህይወት ነው። የቤት ሞገስ ደግሞ ወንድ ነው። የቤት ደግሞ አበባ flower። ቤት ያለ ወንድ እንደው ጋቢ ለብሶ ጉፍስ ቢል እንደው ሳሎን ላይ ወይ አባዬ ደስ ይላል እንጂ እናት ግን ዥው ወደዛ ወደዛ ስትል እንደው ወጥም ባታመር ሲያምርባት በሉ ከጎናችሁ ላይ በጣም ባታገር ያምር። እዚህ single ነት ስለለመዳችሁ ብዙም እንትን አይላችሁም። አዎ ያው እንግዲህ እንዲህ ስለሆነ it's okay ተስማምቶኛል የሚሉ ሰዎች አሉ። ኧረ እባካችሁ ተው፣ እግዚአብሔር ስለሚያስፈልግ ነው ያደረገው በሉ ከጎናችሁ ላለው ሰው እንደ ጳውሎስ ካረጋችሁ ቀጥሉ በዛው። እግዚአብሔር ጽናቱን ይስጣችሁ። ጥሩ ነው። ስለዚህ divine order ኡን እንጠብቅ። Divine order ኡ ካልተጠበቀ እግዚአብሔር አይሰራም፣ ህይወቱን ይቀንሳል፣ ቤት ትርጉም አይኖረው። ሚስት ፍጹም ባል ልትሆን አትችልም። ባልም ሚስት መሆን አይችልም።
ሚስት አበባ ናት፣ የቤት ውበት ናት። የቤት ሕይወት እግዚአብሔር፣ የቤት ሞገስ ባል፣ የቤት ውበት ደግሞ ወገኖች ሆይ ማናት? ሚስት ናት።
ስለዚህ ቤት የሚያምረው እንደዚህ ነው። ባሎቻችሁን የማታከብሩ ሰዎች በእውነት ሐዘንተኞች ናቸው። እግዚአብሔር ከእናንተ ጋር የለም። ቃሉ ነው ይሄን የሚለው። Divine order ኡን እግዚአብሔር ይጠብቃል። ምንም በሰው ሀገር ብትኖሩ፣ በአሜሪካ ሕግ ብትኖሩ ጥሩ ነው። Abuse ከተደረጋችሁ፣ abuse ካልተደረጋችሁ በኢየሱስ ስም በእግዚአብሔር ሕግ ኑሩ። አጨብጭባችሁ አሜን በሉ። በዚህ ቃል
በመሰረቱ እኮ እንደው foreigner ኡ አበላሸው እንጂ ልጅን መቅጣት እኮ drug እየወሰዱ በ marijuana drunkard ኦች፣ ጠጪዎች እንደዚህ ሆነው እነሱ ልጆችን እየቀጠቀጡ ስላስቸገሩ ልጅን አትንኩ ተባለ እንጂ ፈረንጅ እኮ በደንብ አድርጎ ነው የሚቀጣው። ልክ ነው የሚያስገባው። ታውቃላችሁ? ይሄንን ታውቃለሁ። እዚህ እየኖርክ በሉ ከጎናችሁ ላለ በደንብ ነው የሚቀጡት። የ foreigner ልጅ ነው አትንካይ 911 ይላል። ይቅር ይበለን በሉ ከጎናችሁ ላለ ይቅር ይበለን።
በ drug abuse ስለሚደረጉ ልጆች ነው አይቀጡ። ሚስቶችንም አንዳንዶች ሰክረው በጡንቻ ፈርጣማ ጡንቻቸው ወገባቸውን ስለሚሰብሩ ፊታቸውን እያጣመሙ ይሄ ነገር ጥሩ አይደለም ብሎ ሕግ የወጣው ለዛ ነው እንጂ በስርዓት ላለመኖር አይደለም። አሜን በሉ እስኪ። በስርዓት ለማይኖሩት በስርዓት ለሚኖሩት እግዚአብሔር የሰጠው divine። ለምን እንደምናገር አላቅም። መንፈስ ነው የሚያናግረው በሉልኝ ከጎናቸው ላሉት አላቅም። ለምን እንደወጣው አላቅም። እንደፈለክ ተናገርብኝ ብዬ ስለምቆም ያለኝም ብዬ ነው የምወርደው።
ስለዚህ የእግዚአብሔር መንፈስ ያስፈልጋል። ሌላ ቦታ ላይ እንደዚህ ይላል፣ እነሆ ሰማያት በመንፈሱ ውበትን ምን አሉ አገኙ ይላል። መንፈስ ቅዱስ ምን ሰጪ ነው? እስኪ ሕይወት በሉ ወገኖች ሆይ፣ ሕይወት ሰጪ ነው።
Divine order ኡን ከጠበቅን መንፈስ ቅዱስ ሕይወት ሰጪው በቤታችን ይኖራል። አልበለዚያ መንፈስ ቅዱስ የሌለበት ሕይወት boring ነው፣ ትግል ነው፣ routine፣ የቃዴስ በርኔ ሕይወት። እግዚአብሔር ያድንህ በሉ ከጎናችሁ ላለ የቃዴስ በርኔ ሕይወት እሽክርክሪት እንዲህ ነው እንዴ? እግዚአብሔር ስለሌለበት ትዳር እንዲህ ነው እንዴ? አዎ እንደዛ ነው ጌታ ከሌለበት። እግዚአብሔር ካለበት ግን ዋ እንዴት ይጣፍጣል። አሚን በሉ እስኪ። እግዚአብሔር ከሌለ ውይ የጓጓሁት ይሄ ነው ትላላችሁ። እግዚአብሔር ካለበት ግን ጌታ ይባረክ ትላላችሁ። እግዚአብሔር የሚኖረው ውበት ሰጪው መንፈስ ቅዱስ ሲኖር ነው። አጨብጭባችሁ አሚን በሉ እስኪ።
ልጨርስ። ሕዝቅኤል ሆይ የሚያስፈልጋቸው አንድ ነገር ነው። ለምን? በቃሉ ለተሰበሰቡት፣ በእጁ ለተሰበሰቡት፣ እነሆ ቁርበታቸው ለተዘረጋው፣ ስጋቸው ለተዘረጋው፣ አጥንታቸው ለተገጣጠመው፣
እጁ ለሰበሰባቸው፣ ቃሉ ለሰበሰባቸው አንድ ነገር ያስፈልጋቸዋል። የማን መንፈስ? ስብሰባ ስላላችሁ ቶሎ ልጨርስ። የእግዚአብሔር መንፈስ የሚያስፈልገንችሁን ፈልጉ። የሚያስፈልገንን ፈልግ። የእግዚአብሔር ቃል፣ የእግዚአብሔር እጅ፣ የእግዚአብሔር መንፈስ። አሜን በሉ። ሕዝቅኤልን ምን ልበል? እነዚህ ለደረቁት ለተበታተኑት የሲያትል ዋሽንግተን ቅዱሳን መባ ለሚሰጡት ነገር ግን በቃ ድብት እያደረጋቸው ከሰውነታቸው ጫና የተነሳ ከብቸኝነት ከሀገራቸው ርቀው በጣም life boring የሆነባቸው እየበሉ የማይጠረቁ እየጠጡ የማይረኩ እየለበሱ የሞቀ ያማራባቸው የማይመስላቸውን ኦ ለካ እግዚአብሔር ከኔ ጋር ነው ብለው ኑሮ ይበቃኛል እንዲሉ መንፈስን ላከባቸው። አሜን በሉ እስኪ አላቸው። ይህን ካለ በኋላ እንደዚህ አለ።
ምን ልበል? ለእነዚህ ለአራቱ ነፋሳት ተናገር። ነፋስ የመንፈስ ቅዱስ ምሳሌ ነው። ለእነዚህ በምስራቅ ላለው፣ በምዕራብ ላለው፣ በሰሜን ላለው፣ በደቡብ ላለው ተናገር። ምን እንድል?
እነሆ ይምጡና ይግቡባቸው፣ የደረቁት ይለመልሙ ዘንድ። አሜን በሉ እስኪ።
የነጠፉት እነሆ ይመነጩ ዘንድ። አሜን በሉ ወገኖች። የሞቱት በሕይወት ይኖሩ ዘንድ። አሜን በሉ እስኪ። እነሆ
ዝም ብለው ብቻ ሁል ጊዜ በጸልይልኝ ሕይወት የሚኖሩ ልጸልይልህ ብለው ይኖሩ ዘንድ። አሜን በሉ እስኪ። ጸልይልኝ ጸልይልኝ እግዚአብሔር ከሞግዚት ያውጣህ በሉ ከጎናችሁ ላሉ። አያችሁ፣ በመንፈስ ቅዱስ ሕይወት የማይኖር በ babysitter ነው የሚኖረው። በእናንተ እግር ቋንቋ በቃ ጸልይልኝ ፓስተር ጸልይልኝ። አቤት አቤት ግን ማራላ ይኸው ስም ወገኖች፣ ይሄን የሚለው አቤት አንተ እኮ እኔ እየተጸለየልህ ነው ያደግከው። እኔ ሙሉ ወንጌል ደህንነት አስተማረች፣ ደቀ መዝሙር ትምህርት አስተማረች። ከዛ ውጭ የሚገርማችሁ ምንም አይደለም። እግዚአብሔር ነው በጓዳው ስቴፖ ሁሉን የሚያስተምር
መንፈስ ቅዱስ ወደዛ አሳድጎ ለአገልግሎት መንፈስ ቅዱስ ያስተምራል። እስኪ አሚን በሉ ወገኖች። መንፈስ ቅዱስ ይቀባል። አጨብጭባችሁ አሚን በሉ። እግዚአብሔር ብቻውን ይረዳል። ኧረ አሚን በሉ ወገኖች።
እንደውም እግዚአብሔር የሚመቸው ከግርግር ለይቶ ሲያትል ዋሽንግተን ከዘር ማንዘር ለይቶ አበሻ ለካፌ በማይገናኝበት አቤት ለእግዚአብሔር ሲመቸው honeymoon ነው እርሱ ለሚያውቀው በሉ ከጎናቸው ላለው ሰው honeymoon ኡራላ ባየላ ቦ ሳንቶሮሎ ባህላዝላ ሻይን ጠጣ የሚል የለ፣ ምን ችግር አለ? ሁሉ busy ነው። እኔ ግን ከእውነተኛው ወዳጄ ጋር ከመጀመሪያ ፍቅረኛ ያጨብጭቡ፣ ከመጀመሪያ ቃል ኪዳኔ ኢየሱስ። አንዳንዴ ባለቤቴን አስተኛትና እንደ ልጅ ሸርተት ብዬ ወጣና አልቅሼ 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 በእግዚአብሔር ፊት ስንት ሰዓት ተኛ? በእናንተ ሀገር 4 ወይም በእኛ ሀገር 10 ሰዓት። ምን እያረክ ነበር? ከልጅነት ፍቅረኛዬና ወዳጄ ጋር honeymoon ላይ ነበር። እሱ misunderstand እንዳያደርግ። አንዳንድ ጊዜ እኮ honeymoon ላይ ሄዳችሁ ምን ለማለት ፈልገህ ነው አንተ? ሰውን በማብራሪያ ነው የምታስረዱት። Holy Spirit ግን ያለ ማብራሪያ ይሄ ወዳጅ ይፈለጋል አይፈለግም? አጨብጭበው ይፈለጋል በል እስኪ። አረ ኢየሱስ ያድናል። ለካ ሁሉም በማብራሪያ ነው። እኔ ለ honeymoon ሚስቴን አግብቼ honeymoon ወጣንና ካሜራ ከሰው ተዋስን፣ ቪዲዮ ካሜራ። በጣም የሚገርም ትምህርት ተማርኩ። ብዙ ጊዜ እናገረዋለሁ፣ ልናገረው ወይ ብያት እና አስፈቅጃት ነው። እና ካሜራውን እና የሰው ካሜራ ነው አደራ ብለው እና ከዛ እየቀረጽን እያለ እሷ ስታነሳ እንጃ እኔ ዋና ወኝቼ ስወጣ ካሜራውን ሰብራው ጠበቀችኝ። አምልጧት አምልጧት ነው፣ ሰብራው ሳይሆን አምልጧት ነው። አንተ ሰበርኩት እንዳትለኝ ብዬ አይዟችሁ። እና ከዛም በኋላ ሰበርኩት ስል ያው መቼም ታውቃላችሁ የ honeymoon ስም አሁንም ግን ቀጥሏል። ማሚዬ አሚን በሉ እስኪ። ሚስቴ honey ምን ነው ለምን ሰበርሽው አልኳት። እና ደግሞ አንድ ወር ስላልነበረ ከቤተሰቦቿ ተለይታ ስለነበረ ቤተሰቦቿ ናፍቋት ስለነበር ሆድ ብሷታል። ሆድ ለባሰው ማጭድ አታውሰው እንዲሉ ማለት ነው። ለምን ሰበርሽው ስላት አውቄ ነው እንዲህ ሰበርኩት ብላ ህ ህ ህ ስትል በስማም honey lovey ያላልኩት ስም የለም። በስንት ማብራሪያ ለካ እኔም እኮ ለምን ሰበርሽ ያልኩት ያው እንዴት አትጠነቀቂም ነው እንጂ አውቃ እንደማሰብረው አውቃል። እሷም ደግሞ በግድ ሰበርሽው እንዳል ግን በማብራሪያ ባብዬ ወደ ቀድሞ ቦታው መለስኳትና ይሄ ያለ ማብራሪያ ግን የሚረዳህ ጌታ ጋር እንዴት አጨብጭበህ አሜን በል እስኪ። ማን ነው እስኪ መንፈስ ቅዱስ በል እስኪ። ስሙ ወገኖች ሆይ፣ ባል የማያቅፈውን፣ ሚስት የማታቅፈውን፣ ልጅ የማይዳብና ወላጅ የማይዳብሰውን የውስጠኛውን ክፍል የሚዳብስ ማን ነው? እስኪ መንፈስ ቅዱስ በል እስኪ። ወደ እርሱ እንመለስ። የሚያስፈልገን ማን ነው? እስኪ መንፈስ ቅዱስ በል እስኪ። ዋ እያለቀስን የምንረካበት ይህ ሰዓት እየሄደ ነው እንዴ? እና ልጨርስ። አሜሪካ መቼም ሁሉ ትልልቅ ነው፣ ሰዓቱ ትንሽ ነው። እግዚአብሔር ያስረዝምላችሁ ሰዓቱ። ሰዓቱን ቢያስረዝምላችሁም ጥሩ ነው፣ ለክፍያ ጥሩ ነው አይደል? ምክንያቱም የዚህ ሀገር ጭንቅት time ኤን ቀነሱብኝ፣ ሰዓቴን ቀነሱብኝ ነው። ያስረዝምላችሁ። አሜን። እና መንፈስ ቅዱስ መጣ። ከነፋሳቶቹ መጡ። በመንፈስ ቅዱስ ሰላምታ ሰጡና ምን እናድርግ? ነፋስና ማዕበል የሚታዘዝለት እግዚአብሔር አሜን በሉ እስኪ። ልክ ነፋሳት ሆይ ኑ ሲላቸው በቀኝ በግራ ከኋላ ከፊት ከሰሜን ከደቡብ ሰላምታ ሰጡት። መንፈስ ቅዱስ ወገኖች ሆይ በአዲስ ኪዳንም በብሉይ ኪዳንም መንፈስ ቅዱስን እነሆ ነፋሳትን ያዛል። ከዚያም በኋላ ምን እናድርግ? ወደ እነዚህ መባ ወደሚሰጡት፣ አስራት ወደሚሰጡት እያገለገሉ ግን በሕይወታቸው እንደው በቃ በጭንቅ ብቻ የሚወዛወዙት፣ እንደ በቃ የሚወዛወዙት በቃ ወደ እነርሱ ግባባቸውና በቃ activate አርጋሃቸው update አርጋሃቸው ይንተክተኩ። አጨብጭባቸው አሚን በሉ። ሄይ ይበሉ። ባዶነት እያለ በሙላት ይኑሩ። አሚን በሉ እስኪ። እጮኛ ባይኖር እግዚአብሔርን feel ያድርጉ። አሚን በሉ እስኪ። ባል ባይኖር ልጅ ባይኖር አጨብጭቡ እግዚአብሔርን እነሆ feel ያድርጉት። ግባባቸው፣ ዛሬ ይግባባቸው። አሚን በሉ እስኪ። የሚያስፈልገን ማን ነው? እስኪ መንፈስ ቅዱስ በሉ እስኪ። የሚያስፈልገን የእግዚአብሔር ቃል፣ የእግዚአብሔር እጅ፣ የእግዚአብሔር መንፈስ። አሚን በሉ። ልክ ሲገቡባቸው ድብት እያላቸው እስኪ ይሁን እንግዲህ ምን መሄጃ አለ? መንፈሱ ካለ መሄጃ አለ አይባልም። እንደው ልሂድ ወደ እግዚአብሔር ቤት እንሂድ ባሉ ጊዜ ደስ ደስ አለኝ። ዳዊት መንፈስ ስለነበረ ያኔ በጣም ወደ እግዚአብሔር ቤት እንሂድ ሲሉት ገና ፈንዲሻ መሆን ይጀምራል። ኧረ ሃሌሉያ! እኛ እኮ ገና እስኪ እንግዲህ ልሂድ ዛሬ ልቀር፣ ምን ላድርግ? እንደው ልረፍ፣ ወገቤን አሞኛል፣ ደክሞኛል፣ እዛው ሄጄ ሞታለሁ እንጂ አላርፍም። አሜን በሉ እስኪ። ዳዊት አንኳኩተው ወደ እግዚአብሔር ቤት እንሂድ ሲሉት በጣም ደስ የሚለው ገና ሳቅሳቅ ይጀምረዋል። Church ሲመጣ እንግዲህ ያልቅለታል። ይለቅልህ በሉ ከጎናቸው ላለ ይለቅላቸው። በቃ faint ያደርጋል። በጣም faint ያደርጋል። በ style ሳይሆን በህይወት ይዘምራል። አሜን በሉ እስኪ።
በኢየሱስ መንፈስ ቅዱስ ሲመጣ style ያቆምና ይኸውላችሁ ህይወት ይሆናል። አጨብጭባችሁ አሜን በሉስ። የእግዚአብሔር ህይወት ይምጣ። አሜን በሉ ወገኖች። ዛሬ ቤተ ክርስቲያን የእግዚአብሔር መንፈስ እየሸሸ ስላለ ስላሳዘን ነው፣ quench ስላደረግነው style ሆኗል። Style እግዚአብሔር ከ style ያውጣል። አሜን በሉ። ክርስትና style ሳይሆን ህይወት ነው በሉ። ከጎናችሁ ላለ ሰው ህይወት ነው። ክርስትና ፋሽን ሳይሆን ህይወት ነው። አሜን በሉ እስኪ። ክርስትና ከአባት ከእናት የወረስነው ሃይማኖት ሳይሆን እነሆ የተቀበልነው ህይወት። አጨብጭባችሁ አሜን በሉ እስኪ። እስኪ ክርስትና ህይወት ነው በሉ እስኪ። ህይወት። አንዳንዶቹ ሃይማኖት ያደረጉት ከየት የመጣ ነው ይሄ? እኛ እኮ ከጥንት ጀምሮ ከቅድመ አያቶቻችን ይላሉ። ክርስቲያኖችም ሆነው በሉ ከጎናቸው ላለ ሰው እኛ እኮ እናቴም አባቴም በጌታ ናቸው የሚሉ አሉና ሌላውን በጣም አይቀበሉ። ወጣቱ ትውልድ ደግሞ style አድርጎት ክርስትና ሁለቱንም አይደለም፣ ሃይማኖትም አይደለም፣ style ፋሽን አይደለም። ዕለት ዕለት የሚጣፍጥ የሚኖር ህይወት። አጨብጭበሽ አሜን በይ። መንፈስ ቅዱስ ከመጣ ማን አለ? እስኪ ህይወት አለ በሉ ወገኖች ሆይ፣ ክርስትና ህይወት ይሆናል። ገባባቸው። ታላቅ ሰራዊት ሆነው እነዛ የደረቁት ተገጣጥመው የነበሩት እነሆ አጥንታቸው ተገጣጥመዋል፣ ጅማት ተዘርግቷል፣ ስጋ ተዘርግቷል፣ ቁርበት እነሆ ተለብሰዋል። ግን ሕያው ሰራዊት አለ። መንፈስ ሲገባባቸው ለካ የእግዚአብሔር ልጅ ነኝ፣ አሜን በሉ እስኪ። ለካ እስራኤላዊ ነኝ፣ አሜን በሉ እስኪ። ምን አሰረኝ? ሸለቆ ውስጥ እፈታለሁ። አጋንንት ያሰራቸው ይፈቱ፣ አሜን በሉ እስኪ። በሽታ ያሰራቸው ይፈቱ፣ አሜን በሉ እስኪ። እነሆ የተለያየ depression ያሰራቸው ይፈቱ፣ አሜን በሉ። እምቢ አሉና ወጡ። ታላቅ ሰራዊት ሆነው ለራሳቸውም ለምስክርነትም witness ለመሆን ለ church ቆሙ። አጨብጭባችሁ አሜን በሉ እስኪ። የሚያስፈልገን የእግዚአብሔር ቃል፣ የእግዚአብሔር እጅና የማን መንፈስ? ኢየሱስን ከሞት ያስነሳ የማን መንፈስ? ኢየሱስን ደስ ያሰኘው በመንፈስ የማን መንፈስ? እስኪ በሉ። አይገርማችሁ? መንፈስ ቅዱስ ሐሴት ያደረገው ኢየሱስ ክርስቶስ በመንፈስ ቅዱስ ያገለገለው በመንፈስ ቅዱስ የተወለደው በመንፈስ ቅዱስ ከሞት የተነሳው በመንፈስ ቅዱስ ያረገው በመንፈስ ቅዱስ ከሞት ያስነሳው ሁሉ መንፈስ ቅዱስ። ስለዚህ እሱ ካስፈለገው አንተና እኔ እንዴት አያስፈልገን? መንፈስ ቅዱስ ሕይወት ሰጪ ነው። አሜን በሉ። እንጸልይ ሁላችንም። ታላቅ ሰራዊት ሆነው በእግራቸው ቆሙ። ሕዝቤ ሆይ መቃብርህን እከፍታለሁ፣ በገዛ ምድርም እባርክሃለሁ። እስኪ አሜን በሉ ወገኖች። አጭር ጸሎት ልጸልይ። ለመጀመሪያ ጊዜ የመጣችሁ አዳዲስ ሰዎች ኢየሱስን ማመን ሕይወቴን ለጌታ መስጠት እፈልጋለሁ፣ የብጽዕት ድንግል ማርያምን ልጅ ማመን እፈልጋለሁ፣ ብፁዕን ማመን እፈልጋለሁ፣ ከብፅዕቷ የተወለደውን የምትሉ አዳዲስ ሰዎች ብቻ፣ ሌሎቻችሁ ተቀመጡ። አዳዲስ ሰዎች አላችሁ፣ ጌታ ይባርካችሁ። እጆቻችሁን አሳዩ። አዳዲስ ሰዎች ካላችሁ እግዚአብሔር ይባርካችሁ። ጌታ ይባርካችሁ። እጆቻችሁ ታሳዩ። ልጨርስ ነው። እስኪ ለመጀመሪያ ጊዜ የመጣችሁ አዳዲስ ሰዎች አላችሁ፣ መድኃኔ ዓለምን የድንግል ማርያምን ልጅ እሱን ብፁዕ ማመን እፈልጋለሁ፣ ሕይወቴን ለእሱ የምትሉ እስኪ አንድ ጊዜ እጆቻችሁን አሳዩ። ጌታ ይባርካችሁ። አላችሁ አዳዲስ ሰዎች ኢየሱስን ማመን ሕይወቴን